የእግዚአብሔር ቤተሰቦች አንድ ነገር ልብ ብለን ማስተዋል አለብን። እሱም ምን መሰላችሁ? የነገር ሁሉ መነሻ ትምህርት ማጣት ነው። የነገር ሁሉ መፍትሄ ትምህርት ነው። በደንብ አድርጋችሁ ያዙልኝ ይሄን። እስመ ተኃጥኦ ሊቅ ግብር እኩይ ውእቱ ይላል ቅዱስ ዮሐንስ አፈወርቅ። የመምህር መታጣት እጅግ አደገኛ ስራ ነው ይላል። አንዳንዱ ሰው ሰምታችሁታል አይደለ? አሁን በንስሐ አባት መርሃ ግብር መጥቶ የሚማር ሰው የለም። ጉባኤ የሚወድ ሰው የለም እዚህ ውስጥ ያለ። በተለይ ደግሞ እንደ ብር ቢጤ ያለው ሰው አይመጣም አይደል? ታውቃላችሁ። ሰው ትንሽ ሳንቲም ካለው ንስሐ አባቱ ጉባኤ ተዘጋጅቷል እና ና መጥተህ ተማር ካለ አባዬ ዝም ብለው የሚፈልጉት ነገር ሲኖር ይደውሉልኝ፣ አንዳንድ ሳንቲም ካለ አግዘውታለሁ፣ እኔ ስራ ልስራ ይላል ማለት ነው። የእናንተን ሸቀጥ ነው እንደ ቤተክርስቲያን የምትፈልገው? የእናንተን ሳንቲም አለ የምትፈልገው። ቤተክርስቲያን የምትፈልገው እናንተን። እራሱ ያልመጣ ሰው ገንዘብን ማምጣት የለበትም፣ አይፈለግም። እንዲያውም ምን ይላል ፍትሐ ነገሥቱ እንደሚነገራችሁ የሌባ የቀጣፊ የወንበዴ ገንዘብ ቤተክርስቲያን ቢመጣ እንዳይቀበሉት ይልና እንዲያው በቃ እንደው ካመጣው እንኳን እሳት ይብላው ይላል እንጂ ሰው እኔ ካህን ልሁን ብሎ ካህን መሆን አይችልም። እግዚአብሔር ይመርጠዋል። እናንተን እልካችኋለሁ አለ እንድትሄዱ። አያችሁ፣ አስተማራቸው። ያስተማራቸውን መረጠና ምን አደረጋቸው? ሾማቸው። ሾመና ምን አላቸው? ወሬሴክሙ ከመ ትሁሩ። አነጻቸው፣ ቀደሳቸው፣ አስተካከላቸው፣ እምነት መሰረተላቸው፣ ጥበብ አስታጠቃቸው፣ ኃይልን ሰጠና ከዚያ ምን አለ ላካቸው። ሌላው ክርስቶስን መስዋዕት አድርጎ ለማቀበል ያኛው የሲመቱ ክህነት ወይም ደግሞ የአንብሮተ እዱ ክህነት ሲያስፈልግ ራስን ለመሰዋት ግን ሰው ለራሱ ካህን ነው ይላል። ማንን ለመሰዋት አልኳችሁ? ራስን ለመሰዋት ይላል። ይህንን የተረጎመው ቅዱስ ዮሐንስ አፈወርቅ ተግሳጹ ላይ ነው የተረጎመው። የቅዱስ ጳውሎስን ሮሜ 12 ምዕራፍ 12 ቁጥር 1 ላይ ወንድሞቻችሁ ሆይ ሰውነታችሁን ንጹሕና ነውር የሌለበት መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ እለምናችኋለሁ ይላል። ሰውነታችሁን ንጹሕ መስዋዕት አድርጋችሁ ታቀርቡ ዘንድ እንደምን ይሆናል ነው የሚለው መጽሐፍ የሚለው ፍትሐ ነገሥቱ የሚለው እንደ ወርቅ ማህተምና እንደ ጎማ ማህተም ነው ይላል። ከወርቅ ማህተም ላይ የንጉሱን ምስል ቀረጽንበት፣ ቀለም ነከርንበትና አተም ነው። የንጉሱ ምስል ከወረቀቱ ላይ ይወጣል አይወጣም? አይወጣም ማለት ነው። ይወጣል። መልስ እንጂ ይወጣል። የጎማ ማህተም ቀረጽን፣ ከጎማ ማህተሙ ላይ የንጉሱን ምስል ቀረጽንበት፣ ቀለም ነከርነውና ወረቀቱ ላይ አተም ነው። ይወጣል አይወጣም? ይወጣል። ሁለቱ ግን እሳት ሲመጣ ይለያሉ። የወርቅ ማህተም የተባለ ንጹሕ ካህን ነው። የጎማ ማህተም የተባለ ኃጢአተኛ ካህን ነው።
ታስተርእዩ በስብሐት ዐቢይ። ያን ጊዜ ሰውነታችሁ በክብር ይገለጣል የሚል ርዕስ ይዘን እንማማራለን። ሰውነታችሁ በክብር ይገለጣል በሚል ርዕስ እንማማራለን። አንድ ጊዜ ሁላችሁም ሰውነታችሁ በክብር ይገለጣል የሚል ቃል ተናገሩ እስኪ። እንደገና በሉ። ሶስተኛ፣ ሰውነታችሁ በምን ይገለጣል? በክብር ይገለጣል። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆላስይስ ሰዎች ምዕራፍ 3 ቁጥር 4 ላይ የምናገኘው ኃይለ ቃል ነው። እንግዲህ ሁላችሁም እንደምታውቁት ቅዱስ ጳውሎስ በቤተ ክርስቲያን 13ኛው ሐዋርያ ተብሎ የሚታወቅ የሚጠራ፣ ከሐዋርያት በኋላ ተነስቶ ከሐዋርያት ማዕረግ የደረሰ፣ ፍጹም የጌታችን የመድኃኒታችን ኢየሱስ ክርስቶስ ማደሪያ መቅደስ የሆነ፣ አሕዛብን በጥበብ በቅድስና አስተምሮ የመለሰ የቤተ ክርስቲያን ምርጥ ዕቃ፣ ሰዎችን ከአውሬነት ብቻ ሳይሆን ከአጋንንትነት ወደ መላክነት የለወጠ ፍጹም የቤተ ክርስቲያን ብርሃን፣ በአፍም በመጽሐፍም የታወቀ የቤተ ክርስቲያን መዶሻ፣ 14 መልእክታት በመጻፍ ቤተ ክርስቲያንን ያጸና፣ ከዚህም የተነሳ ዘውእቱ ብርሃና ለቤተ ክርስቲያን፣ የቤተ ክርስቲያን ብርሃኗ ነው ተብሎ ይነገርለታል ማለት ነው። እና እስከ ሦስተኛው ሰማይ የተነጠቀ፣ በጨርቁ ጫፍ ድውይ እስከ መፈወስ፣ ሙት እስከ ማንሳት የደረሰ ፍጹም ባለጸጋ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በልቡናው ያደረበት፣ ፈጽሞ ራሱን ከመካዱ የተነሳ የራሱ ሐሳብ ምንም ሳይቀር ተጨልጦ ተገልቢጦ ለእግዚአብሔር በማደሩ እግዚአብሔር ፍጹም ያደረበት፣ ለዓለም ሙቶ ለክርስቶስ የሚኖር፣ ከዚህ የተነሳ ልሳነ ዕፍረት የክርስቶስ መዓዛ ተብሎ የተጠራ፣ ነፍስና ሥጋን መዶሻ ሰባት ማዕድናትን አንድ አድርጎ ቀጥቅጦ አንድ ምርጥ ዕቃ አድርጎ እንደሚሰራቸው ነፍስና ሥጋን፣ ሰውና መላእክትን፣ ሰውና እግዚአብሔርን፣ ሕዝብና አሕዛብን ያስታረቀ የቤተ ክርስቲያን ምርጥ ዕቃ፣ ልባም ዕቃ፣ በዚያውም ዘንድ በተከበረ ዕቃ የተከበረ ገንዘብ እንዲያኖርበት ንዋዮሙ ለነዳያን የሚባል የዓለም ሁሉ ገንዘብ ተብሎ የሚጠራው የሁላችን ገንዘባችን የሚባለው ክርስቶስ ያደረበት፣ በአማን ጸዋሪ እግዚአብሔር ለባሴ እግዚአብሔር፣ በእውነት እግዚአብሔር ያደረበት፣ በእውነት እግዚአብሔርን የተሸከመ የእግዚአብሔር ምርጥ ዕቃ ተብሎ የሚጠራ ነው። ከጻፋቸው 14 መልእክታት መካከል ራሱ ቅዱስ ጳውሎስ እንደተናገረ ወንጌል አይታሰርም እያለ ተናግሯል። ሰው ይታሰራል፣ ወንጌል አይታሰርም። መምህር ይሞታል፣ ትምህርት አይሞትም። ካህን ይሞታል፣ ክህነት አይሞትም። ዲያቆን ይሞታል፣ ዲቁና አይሞትም። መነኩሴ ይሞታል፣ ምንኩስና አይሞትም። ጳጳስ፣ ፓትርያርክ ይሞታል፣ ጵጵስና ግን አይሞትም፣ ፕትርክና አይሞትም። ሃይማኖት የሚያምን ሰው ይሞታል፣ ሃይማኖት ግን አይሞትም። ከዚህ የተነሳ ወንጌል ላለመታሰሩ ማስረጃ ቅዱስ ጳውሎስ ታስሮ መልእክት እየላከ ደግሞ ያስተምር ነበር። ይታሰርና የወህኒ ቤት ጠባቂዎቹን ተአምር አሳይቶ በመመለስ እንደገና ደግሞ ቤተ መንግስቱን በክርስትና ያጠምቀው ነበረ ቅዱስ ጳውሎስ። እና በሮማ እንግዲህ በዛ ጊዜ ቅዱስ ጳውሎስ በሰበከበት ጊዜ አሁን እኔና እናንተ እንደተቀመጥንበት ሰዓት የተመቸ መምህር ይምጡልን ያስተምሩን ተብሎ የሚጠራበት፣ አስተምሮ ሲጨርስ ቃለ ሕይወት ያሰማልን የሚባልበት ጊዜ አልነበረም። ሲያስተምሩ ድንጋይ የሚጠብቃቸው፣ ከአራዊት ጋር መጣል እና መወርወር፣ በእሳት መቃጠል፣ በፈላ በርሜል መቀቀል የሚጠብቃቸው፣ እስራትና ዛንጀር ሰንሰለት የሚጠብቃቸው፣ በገመድ ተይዘው በመንገድ መጎተት፣ እንዲህ ያለ ጽኑ ፍርድ የሚጠብቅበት ዘመን ነው። በእንደዚህ ያለ ዘመን አስተማሪ ሆኖ መገኘት እጅግ በጣም ከባድና አስጨናቂ ነው። ደግ ዘመን በሆነ ጊዜ እንኳን እኛ መጽደቅ አቅቶናል እንደምታውቁት ማለት ነው። እና ቅዱስ ጳውሎስ ታስሮ በነበረበት ጊዜ እነዚህ የቆላስይስ ሰዎች የሚባሉትን እሱ አላስተማራቸውም። ነገር ግን ኤጳፍራስ የሚባል ደቀ መዝሙሩን እሱ ሲታሰር እሱ ወዳልደረሰበት ቦታ ደቀ መዝሙሩን አስተምር ብሎ ሰደደው። ቅዱስ ጳውሎስ ይችን ቦታ በእግር አልረገጣትም ታስሮ ሳለ። ኤጳፍራስን ልኮላቸው አስተምሮ ሲሄድ ቅዱስ ጳውሎስ፣ ይቅርታ፣ በሌላ ቦታ እያስተማረ እያለ ኤጳፍራስን ደግሞ ወደ ቆላስይስ ሀገር ላከው። ቆላስይስ የምትባለው በሶሪያ አጠገብ ያለች ሀገር ነው። ኤጳፍራስ ሂዶ ሲያስተምራቸው መምህር ቅዱስ ጳውሎስ እኮ ወደ ሌላ ሀገር ደግሞ ትምህርት ለማዳረስ ሄደ ብለው ይነግሩታል። መምህሩን ይወድ ስለነበር እሱም ተከትሎ ጥሏቸው ሊሄድ ሲል እነሱን እንዴት አድርጌያቸው እሄዳለሁ ብሎ አክርጳ የሚባለውን ሰው በኤጲስቆጶስነትና በመምህርነት ሹሞላቸው ሄደ። እንግዲህ ልብ ብላችሁ ስሙ። ቅዱስ ጳውሎስ ኤጳፍራስን አስተማረ። ኤጳፍራስ አክርጳን ደግሞ ሾመላቸው። በኋላ ሰይጣን ምንጊዜም የስህተት ምክንያት ይፈልጋል። ሰዎችን ለማጥፋት ለስህተት ምክንያት የሚሆን ነገር ለማንሳት ቀዳዳ ይፈልጋል። እምከመ ረከበ ንዑሰ ሙባአ ውእቱ ያርህቦ ለንዑስ መካን መጠነ ምህላፈ ገመል ጽዑን። እርሱ ትንሽ ቀዳዳ ያገኘ እንደሆነ ሰይጣን የተጫነ ግመል ከነጭነቱ የሚያስገባን ያህል አስፋፍቶት ይገባል ይላል። ሰይጣን ትንሽ ምክንያት ካገኘ ለማጣላትም ለማሳሳትም ለማስካድም ትንሽ ምክንያት ይበቃዋል። ይህንን ጊዜ ስትነሱ ወይ የእውነታችሁን ተነሱ። እንደዚህ እንደዚህ የሚባል መነሳት የለም። ተነሱ። አዎ እንደሱ ነው የሚደረገው። እሺ እግዚአብሔር ያክብራችሁ። አሁን ቁጭ በሉ። እንደሱ ነውና ጀማምራችሁ አትተውት። ሁሉንም ነገር ጀምሮ የተወሰው ችግር ነው ይባላል። ሊቃውንቱ ትምህርትን ወይስ ከመጨረሻው ያልተማረ ሰው ጀማምሮ የተወሰው የሊቃውንት ጉንፋን ነው የሚሆን ይላል። የሊቃውንት ጉንፋን አለ አይደል? አሁን እኔንም ብዙ እያስቸገረኝ ነው። እና ጉንፋን ምንድን ነው መሰላችሁ? ወይ እንዳትተኙ ጨርሶ እንደ ውስጥንም የሚጎዳ በሽታ አይደለም። እንዳትናገሩ ደግሞ ምን ያደርጋል? ደግሞ አፍን ያስራል፣ ጉሮሮን ይዘጋል። እና ትምህርትን እስከ መጨረሻው ያልተማረ ሰው ዝም ብሎ ይሄ ነካክቶ የተወ ሰው ወይ እሱ እንዳያስተምር አያውቅም፣ ወይ ሌሎች እንዳያስተምሩ ደግሞ ጀምሮ አላውቃለሁ ይላል። እንደዚህ ያለ ነገር በጣም ችግር ነው እና ሁሉንም አትነካኩት። እና አባቶቻችን ይላሉ ሁሉን ነገር ከማዳረስ አንዱን በደንብ ምን ይላሉ? እኔን ያስተማሩኝ የኔ መምህር እንዲህ ይላል፣ 50 ዳቦ ከመላስ አንዱን መብላት ይሻላል ይላል። አይሻልም እንዴ? 50ውን በመላስ መጥገብ አይቻልም። ሰው ግን ብዙ ነገር መጀመር ነው፣ ያንን መልከፍ ያንን መልከፍ ያንን መልከፍ ነው እንጂ አንድን ነገር እስከ ጫፍ ድረስ የሚያደርስ ሰው የለም። እና ሁሉን ነገር እስከ መጨረሻው ነው መስራት። እና እንደዚህ እንደዚህ ያለ አነሳስ ለወደፊቱ ቢሆን መስተካከል ወይ መነሳት ወይ ጉች ማለት ይሻላል አይደለም? እሺ። እና እንደዚህ አድርጎ ሰይጣን ምክንያት ፈላጊ ከመሆኑ የተነሳ ቅዱስ ጳውሎስ ከታሰረበት ሆኖ ቢጽ ሐሳውያን የሚባሉ ሐሰተኛ ወንድሞች ማለት ነው። ቢጽ ሐሳውያን ማለት ምን ማለት ነው? የመሰሉ ያልሆኑ ማለት ነው። የመሰሉ ግን ያይደሉ ነው። መምህራንን የተመሳሰሉ መምህር ግን ያይደሉ ነበሩና ቢጽ ሐሳውያን ከአይሁድ የመጡ ናቸው። ይሁዲነትም አይቅርብን ክርስትናም አይቅርብን የሚሉ አዋጥተው መጽደቅ የሚፈልጉ ማለት ነው። ልክ እንደናንተ እና እንደኔ ማለት ነው። ለምሳሌ አሁን የአሁኑ ሰው ምንድን ነው የሚያደርገው? መጽደቅ የሚጠላ ሰው የለም አይደለም እንዴ? የሚሰክረው፣ ጫት የሚቅመው፣ የሚገለውም ሳይቀር የሚጠነቁለውም መጽደቅ ይፈልጋል። ቁም ነገሩ ምንድን ነው? ኃጢአቴንም እየሰራው እንደው ብድን ምን አለ ነው አይደለም እንዴ? ምን አለ እንደው እየሰራው ብጸድቅ እንደው እግዚአብሔር ነው ቢተወኝ ነው። ኃጢአቱም አይቅርብኝ ጽድቁም አይቅርብኝ። እንደዚያ ነው ችግሩ ማለት ነው። ስርቆቱንም አትከልክሉኝ፣ ደግሞ ጥቂት ጥቂትም ለቤተ ክርስቲያን ልመጹት ነው። እንደሱ ነው አይደለም እንዴ? ሰው 50,000 ብር ይሰርቃል፣ 5,000 ብር ለቤተ ክርስቲያን ይሰጣል አይደለም እንዴ? ከዚያ በኋላ እኛ ሌብነቱን አላየን፣ አቶ ገሌ ለቤተ ክርስቲያን 50,000 ብር ሰጥቶ እልል በሉላቸው ብለን እናጨበጭባለን። ሌብነታቸውን አላየንም ማለት ነው። ስለዚህ ሰው ሌብነቱንም ምጽዋቱንም ሁሉም አይቅርብኝ፣ ክብሩንም ይፈልጋል፣ ውርደቱንም አይተወውም። በተክሊል ድንግልና ሳይኖረው በተክሊል ብናጋባው ደስ ይለው ያላደለው ደስ ይለዋል። ደግሞ ኃጢአቱን ደግሞ ባይቀርበት ደስ ይለዋል። ሁሉንም የሚፈልግ መሆን በጣም ችግር ነው እና እነዚህ ቢጽ ሐሳውያን ከኦሪትም የኦሪትን መስዋዕት ግዝረቱን ይዘው ከክርስትናም ጥምቀትን ተቀብለው በዚህ የሚያወናብዱ ነበሩ። በትክክል ስላልተረዳቸው ሌላውን ጨምረው የሚያውኩ ናቸው። ለዚህ ነው ቅዱስ ጳውሎስ የሚያውኳችሁ ይቆረጡ ብሎ የተናገረ።
የሚያውኳችሁ ይቆረጧል። ይህንን እነ ቅዱስ ቄርሎስ ሲተረጉሙት ምን ይሆናል? አንድ እጣት በበሽታ ከተያዘ ያ እጣት የማይድን ከሆነ የእግር እጣት ቢሆን የእጅም ቢሆን ይልቁንም ቁስሉ ወደ ክንድና ወደ ትከሻ የሚሸጋገርና ወደ ልብም የሚገባ ከሆነ የሚሻለው በጊዜ እያመመም ቢሆን ያንን እጣት ቆርጦ መጣል ነው የሚሻለው። ልክ እንደዚህ ቆርጦ መጣል የሚባለው ይሄ ውግዘት ይባላል። ሰው ተነግሮ ተነግሮ የማይሰማ ከሆነ ከቤተ ክርስቲያን ለይተን እንጥለዋለን። ለምን? ሌላውን አካል እንዳያውክ ማለት አካል የተባለች ቤተ ክርስቲያን ነው። ቤተ ክርስቲያንን እንዳይበጠብጥ አውግዘን እንለየዋለን። አንድ ሰው እጣቱ በመቆረጡ ሌላውን አካል እንዳይጎዳ ብሎ እጣቱን ያስቆርጣል እንጂ እጣቱ በመቆረጡ ተድላ ደስታ የሚያደርግ ሰው የለም። አይደሰትም፣ ያመዋል፣ እያለቀሰ ነው የሚያስቆርጠው። ሰዎች ከቤተ ክርስቲያን ተወግዘው በመውጣታቸው ደስ አይለንም። በዚህም እንደ ጀግንነት አንቆጥረው፣ ግን እያዘንም ቢሆን እንቆርጣቸዋለን ይላል ቅዱስ ቄርሎስ። እያዘንም ቢሆን እናወግዛቸዋለን። ለምን? ሌላውን ጨምረው ያበላሻሉና። እንዲህ ያሉ የሚያውኳችሁ ይቆረጡ። ታዲያ እነዚህ በጥባጮች በነበሩበት ጊዜ ይጠቀሙ የነበሩት ብልሃት ምንድን ነው? ሐሜት መፍጠር ነው። ውስጥ ለውስጥ ሐሜት ይፈጥሩ ነበር። ምን እያሉ መሰላችሁ? እናንተ እኮ ከዋናው መምህር አልተማራችሁም። ዋናው መምህር ማን ነው? ቅዱስ ጳውሎስ ነው። የተወራጅ ተወራጅ እኮ ናቸው። ራሱ ቅዱስ ጳውሎስ ተወራጅ ነው። ተመልከቱ፣ ክርስቶስ ሐዋርያትን አስተማረ፣ ሐዋርያት ጳውሎስን አስተማሩ፣ ጳውሎስ ኤጳፍራስን አስተማረ፣ ኤጳፍራስ አክርጳን አስተማረ። ስለዚህ እናንተ የተወራጅ ተወራጅ ስለሆናችሁ ትምህርታችሁ ዲቃላ ሕግ ነው። ወንጌሊቱም ያለ ኦሪት ጥምቀታችሁ ያለ ግዝረት አይረባም አሏቸው። እነዚህን ለማስተካከል ቅዱስ ጳውሎስ በእስር ቤት ውስጥ እያለ ጽፎ ለቢጽ ሐሳውያን መልስ እንዲሆናቸው ጽፎ ሰዶላቸዋል። በቢጽ ሐሳውያን እንዳይደነጋገሩ ማለት ነው። በመጀመሪያው እስሩ ቲኪቆስ በሚባል ሰው አማካኝነት ጽፎ ሰዶላቸዋል። የቅዱስ ጳውሎስ በረከቱ ይደርብን። ብጥብጥ በተነሳ ጊዜ የሚያረጋጋ መምህርም አያሳጣን። ሁከትን እንዲህ አድርጎ ቅዱስ ጳውሎስ አራቀ። የእግዚአብሔር ቤተሰቦች አንድ ነገር ልብ ብለን ማስተዋል አለብን። እሱም ምን መሰላችሁ? የነገር ሁሉ መነሻ ትምህርት ማጣት ነው። የነገር ሁሉ መፍትሄ ትምህርት ነው። በደንብ አድርጋችሁ ያዙልኝ ይሄን። እስመ ተኃጥኦ ሊቅ ግብር እኩይ ውእቱ ይላል ቅዱስ ዮሐንስ አፈወርቅ። የመምህር መታጣት እጅግ አደገኛ ስራ ነው ይላል። ጎጂ ተግባር ነው የመምህር መታጣት። እንዲሁም ቅዱስ ጳውሎስ ለጢሞቴዎስ ሲልክለት ክረምት ሳይገባ ቶሎ መጥተህ እየኝ ብሎ ጽፎለት ነበረ። ክረምት ሳይገባ መጥተህ እየኝ። ኋላ እንግዲህ ለጊዜው የአውሮፓውያን ቅዱስ ጳውሎስ የታሰረ ሮም ውስጥ ስለሆነ የአውሮፓውያን ክረምትና የእስራኤል ክረምት ይለያያል። ያ ክረምት ሳይገባ ማለት ነው። ረጅም ነው የአውሮፓ ክረምት እንግዲህ እንደምታውቁት። ያ ሳይገባ መጥተህ እየኝ ነው። ምስጢሩ ግን ክረምት ያለው ምኑ ነው ይላል? ክረምት ያለው ቅዱስ ጳውሎስ የራሱን ሞት ነው ይላሉ መተርጉማኑ። ክረምት ከባድ እንደሆነ የመምህር ሞትም ከባድ ነውና ይላል። የመምህር ሞት፣ የመምህር መታጣት፣ የሊቅ ሞት ለቤተ ክርስቲያን ጉዳት ነው። ሊቅ ሐመር ወይም ቀዛፊ የሌላት መርከብ በቀላሉ እንደምትሰጥም መምህር የሌለው ሕዝብ ይጎዳል፣ በክደት ይሰጥማል፣ በኃጢአት ይሰጥማል። ስለዚህ ግብር እኩይ ውእቱ አለ ቅዱስ ዮሐንስ ወጥንት ለኩሉ ሀከክ፣ የመምህር አለመኖር የሁከት መነሻ ነው፣ የጦርነት መነሻ ነው። ፍጅትን የሚያመጣው ምንድን ነው? ትምህርት ነው። አሁንም ልብ ብላችሁ ስሙ። መቼስ ለዚህ መብቃት አያስፈልገውም ማለት ለዚህ መማር በቂ ነው። ይሄን ለመናገር ለዚህ መቼም ከበረሃ የተላከ መልእክት የሆኑ ባይተዋር የላኩት ነው ብዬ አልነግራችሁም። የተማርነው ትምህርት ይበቃል። ይሄን ለማስተላለፍ ምንድን ነው የሚሆነው? ነገም ቢሆን የሀገራችን ችግር የሚፈታው ሰው ከተማረ ነው። የተማረው መተግበር ከጀመረ። አንድ ነገር ልናገር። ሁልጊዜ ልቤን የሚበላውና ሰው ያላስተዋለው አንድ ነገር ልንገራችሁ። አሁን ኢትዮጵያ ሀገራችንም ቤተክርስቲያናችንም በጣም ምጥ ውስጥ ነው ያለችው። አሁን ከእግር እስከ ራሱ ዝም ብሎ ይሄ ከእግር ሰው እኮ እግሩን ቁስል ቢመታው ቢያንስ ተሸክመን እንወስደዋለን። ግን ከእግር እስከ ራሱ ቁስል የሆነ ሰው በምኑ እንይዘዋለን? በደረቱ እንዳናቅፈው የደረቱን ቁስል እንነካበታለን። በጀርባው እንዳለ ጀርባው ቆስሏል። ሽኮኮ እንዳንለው ሌላው አካሉን ቆስሏል። እጁን ይዘን አንይዘው ነገር አንስበው እግሩ ቆስሏል። ኢትዮጵያ መላ አካሏ ቆስሎ ይታየኛል አይደል? ሁላችሁም እንደምታውቁት። ታዲያ ለዚህ መፍትሄው ምንድን ነው? በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና እርሱ ሰው ሆኖ በመጣበት ጊዜ አሁን ኢትዮጵያ ላይ ያለው ችግር ነበረ። ጌታ ሰው ሆኖ የመጣ ጊዜ ምንድን ነበረ? ቤተ መንግስቱ ውጥንቅጥ ነበረ። ዘረኝነት የበዛበት፣ አጭበርባሪዎች፣ ነፍሰ ገዳዮች፣ ጨካኞች፣ የሕዝብን ገንዘብ ያላግባብ የሚበዘብዙ ባለስልጣናት የበዙበት፣ በዚያውም ዘንድ እስራኤል በሮም ቅኝ አገዛዝ ስር የነበሩበት ዘመን ነበር። ከዚያ ባርነት መውጣትን የሚፈልጉበት ለእስራኤል ጨለማ የሆነባቸው ዘመን ነበረ። በእግዚአብሔር ተቀብቶ የሚነግሰው የዳዊት መንግስት ታጥፎ የነበረበት ዘመን፣ ቤተ ክህነቱ ደግሞ እንደዚሁ ውጥንቅጡ ነው። የዛሬው እሑድ የሚሰበከው ይኸው ሌላ ሌባ ሊቃነ ካህናቱ፣ ካህናቱ፣ ሌዋውያኑ በሙሉ ሌቦች ነበሩ። ከህዝቡ መስዋዕት ለውጠው የሚበሉ፣ ለእግዚአብሔር መስዋዕት አምጣ ብለው ከሩቅ ሀገር በሬ እየነዳ ሲመጣ ከርቀቱና ከቀኑ ብዛት የተነሳ ምን ይሆንበታል መሰላቸው? በሬው ይከሳበታል። ከዛ ምን ይሉታል? አይ በሬው ስለከሳ መስዋዕቱን አንቀበልም ይሉታል። ምን ላድርግ ታዲያ ይላቸዋል። ምን ችግር አለ? አንተ ሁለት አምጣ፣ ከዚህ ከቤተ መቅደሱ የወፈረ አንድ እንሰጥሃለን። ሁለት አምጣና በዚያ እንለውጥና ሰዋው ይሉታል። ያንን የሚበሉት እነማን ናቸው? እነሱ ናቸው። ሰውየው ሁለት ይሰጣል። ተመልከቱ እንግዲህ ሁለት ሰጥቶ አንድ ሰጠን ይባላል። ያው አንዱም የሚሰዋው እዚሁ ነው፣ ሁለቱም የሚሰጠው ለእነሱ ነው። እንዲህ አድርገው የሚያጭበረብሩ የድሃይቱን ገንዘብ ጸሎተኛ እየመሰሉ የሚበሉ ስለ ራሳቸው ቅድስና መንገድ ላይ ይቆሙና ተመልከቱ፣ ዘርፈፍ ያለ ቀሚስ ያደርጉና መሬት የሚጠርግ ቀሚስ ያደርጉና ከመተላለፊያ መንገዱ ላይ መጽሐፍ ይዘው ይጸልያሉ። ውሸቱን ነው፣ ሌሊት ተኝቶ ነው የሚያደርጉ። እንደዚህ ያደርጋሉ። ጸሐፍት ፈሪሳውያን ናቸው። እንደዚያ እያደረጉ እየጸለዩ አሌ ለክሙ ጸሐፍት ፈሪሳውያን መደልለዋን እለ ትበልዑ አብያተ መበለት በምክንያት አንኅ ጸሎትክሙ። ሳትጸልዩ ጸሎተኛ፣ ሳትተጉ ትጉህ እየመሰላችሁ የድሃይቱን ገንዘብ ለምትበሉ፣ የጤና አዳም እንኳን ግብር ሳይቀር አስራት የምትሰበስቡ ግን ለሕዝቡ የማታዝኑ፣ የወፈረውን የምትበሉ፣ የሰባውን የምታርዱ፣ በጎችን የምትበሉ፣ ጠጉርን ሸልታችሁ ሰርታችሁ የምትለብሱ፣ የባዘነውን በግ የማትፈልጉ፣ ከተኩላ ከቀበሮ የማታስጥሉ፣ የታመመውን የማትተኩሱ፣ ያበጠውን የማታፈርጡ፣ የጎረበውን የማትነጡ፣ የጠፋውን የማትፈልጉ፣ የተሰበረውን የማትጠግኑ፣ ራሳችሁን ብቻ የምታሰማሩ እረኞች ብሎ እግዚአብሔር የወቀሳቸው እነዚህ ነበረ። ታዲያ እነዚህ ሰዎች ይሄ በነበረበት ሰዓት ሌላው ቀርቶ እንግዲህ በኦሪት ስርዓት ሊቀ ካህናት ሳይሞት ሊቀ ካህናት መሾም አይቻልም። ሊቀ ካህናቱ ሳይሞት ሊቀ ካህናት መሾም አይቻልም። ልብ ብላችሁ ስሙ። አይሁድ ግን ሕጉን ሽረው ለዘመኑ ፖለቲካ በሚመች አካሄድ ሁለት ሊቀ ካህናትን ሹመው ነበር። ከሕግ ውጭ፣ ከኦሪት ውጭ። ሊቃውንቱ ያግዙኛል፣ የኔታ አሉ። ዘእብሬቱ ይእቲ ዓመት ይለዋል። ለምሳሌ ቀያፋ፣ የቀያፋ ተራው ነበር ይላል። ተራው ለምን ተባለ? ሊቀ ካህናትነት ተራ አለው። ሁለት ሹመው ነበር ማለት ነው። ለምን? ከቄሳሩ ነገር የሚያቀብል፣ ለመንግስት የተመቸ፣ ስርዓተ መቅደሱን ግን የሻረ ነገር አመላላሽ የሆነ ሰው ያስፈልግ ስለነበር ሁለት ሊቀ ካህናት ሹመው የቤተ መቅደሱን ስርዓት ሁሉ ሽረውት ነበር። ቤተ መቅደሱን ሁሉ መነገጃ አድርገውት ነበር። ሙልጭ አድርገው ርግብ ይሸጣል ከቤተ መቅደስ፣ በሬ ይሸጣል፣ ወይፈን ይሸጣል።
ቤተ መቅደሱ ንግድ ቤት ሆኗል። በቃ መሸቀጫ አድርገውታል። ዛሬ በወንጌል ጠዋት ሊቃውንቱ እንዳስተማሯችሁ ማለት እሱን እኔ አልተረከውም። አሁን እንደዚህ አድርገው ሳለ ልብ በሉ፣ ቤተ ክህነቱ ቤተ መንግስቱ ጨልሞ በነበረበት ሰዓት ብርሃን ክርስቶስ ተወለደ። ለዚህ ነው እኛ እንዲህ የምንለው ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሰረቀ ላዕሌሆሙ።
እነሆ በጨለማ ለሚኖሩ ታላቅ ብርሃን ወጣላቸው። ክርስቶስ የሲኦል ብርሃን ነው፣ ሲኦል ውስጥ ላሉት ማለት ነው። የቤተ መንግስት ብርሃን ነው፣ የቤተ ክህነት ብርሃን ነው። መጥቶ እንደዚያ በነበር ባለ ሰዓት መጥቶ ምን ያደረገ? አሁን ተመልከቱ። ልክ ይሄ ችግር አሁን እኛም ውስጥ አለ። ቤተ ክህነትም ውስጥ መበላላት አለ፣ ዘረኝነት አለ፣ ውሸት አለ፣ ማጭበርበር አለ፣ ጉቦ አለ፣ ጥንቆላ አለ፣ ሌላውም ሌላውም አለ። ቤተ መንግስትም ውስጥ እንደዚያው ማለት ህዝብን መባያ የሚያደርጉ እንደ ቁንጫ በህዝብ ደም የስልጣን ዘመናቸውን የሚያራዝሙ ሰዎች ሞልተዋል። እንደዚህ ያሉ ሰዎች እየደለሉን ሰው የሚገሉ ሰዎች አሉ። ለእንደዚህ ያለ ዘመን ክርስቶስ ምን አደረገ? ለእንደዚህ ያለ ዘመን ክርስቶስ ምን ያደረገ? ሄዶ ቤተ መንግስቱን እናንተ ሰዎች እረፉ አይደለም ያለው። ቤተ ክህነቱን ሂዶ እናንተ ካህናት አታስፈልጉ አላለም። ዝም ብሎ ለህዝቡ መልካም ትምህርት አስተማረ። ምን አደረገ አልኳችሁ? እስኪ ንገሩ፣ መልሱልኝ እንጂ። ምን አስተማረ? መልካም ትምህርት አስተማረ። ከቤተ መንግስትም ሳይታገል ከቤተ ክህነትም ሳይታገል ዝም ብሎ ትምህርቱን አስተማረ። ኋላሳ ህዝብ እየበዛ ትምህርቱ ለሰው እየተረዳ በእውነት እሱ እውነተኛ መምህር ስለሆነ ድህነትን እየሰጠ የባህሪ አምላክ ስለሆነ ሲመጣ እነሱ ጥያቄ መጠየቅ ጀመሩ። እሱ ወደ እነሱ ሳይሄድ እነሱ ወደ እሱ እንዲመጡ አደረጋቸው። ከዚያ በኋላ ምን አደረገ? አሀ ከመጣችሁማ ጥሩ፣ ይህን አስተካክሉ። የልብስ ጽድቅ ብቻ ይቅርባችሁ። ከልብሳቸው ላይ ቅድስና ለእግዚአብሔር የሚል ጽሑፍ ይጽፉበታል። ውስጣቸው ግን ተኩላዎች ናቸው። ራሳችሁን አስተካክሉ አላቸው። ቤተ መንግስቱንም ነገራቸው። ከዚህ በኋላ በዚህ መልካም ትምህርቱ እኔ ይደንቀኛል ጌታ ያደርገው የነበረው። በዘመኑ የነበሩ ካህናት ሕግ ተላላፊዎች ናቸው። ታዲያ ሰው ለምጽ ይዞት ወደ ክርስቶስ ሲመጣ ለምጹን ይፈውስና ምን ያደርገዋል መሰላችሁ? ሂድና ለኦሪቱ ካህን ራስህን አስመርምር ይለዋል። ይህ ነገር አይደንቃችሁ? ላይደንቃችሁ ይችላል። ሲገባችሁ ነው የሚደንቃችሁ። ለኦሪቱ ካህን ራስህን አስመርምር፣ ሂድና ከሱ ሂደህ ንስሐ ግባ ይለዋል። በዚያ ዘመን የነበሩ ካህናት እኮ ወንበዶች ናቸው። እንዴት ሂድና ለዚያ ካህን ተናዘዝ ይለዋል? ክህነታቸውን አይነካባቸው ነበር። ዝም ብሎ ነበር የሚያስተምረው እስከ ጊዜው ድረስ። በጊዜው እውነተኛውን ክህነት ሰጥቶ የእነሱ ክህነት እንደሚያልፍ ስለሚያውቅ የእነሱን ስልጣን አይነካባቸው ነበር። ከዛሬ ጀምሮ ትክክለኛው ካህን እኔ ስለሆንኩ፣ የካህናት ፈጣሪ፣ የካህናት መምህር፣ የካህናት አለቃ እኔ ስለሆንኩ ከእነዚያ ወንበዴዎች አትሂድ ማለት ይችል ነበር። አላለም። ግን እሱ ሰው የተቀጠቀጠ ሸምበቆን እንኳን የማይሰብር ጭምት ፍጹም ትሁት ስለነበረ የማንንም ክብር አይነካም ነበር። ክብር የሌላቸውን እንኳን ክብራቸውን አይነካባቸውም ነበር። ዝም ብሎ መልካሙን ዘር ዘራ። መልካሙ ዘር ተመልከቱ፣ ወንጌል የሰናፍጭ ቅንጣት ትመስላለች የተባለ ለዚህ ነው። ሰናፍጭ ስትዘራ በጣም ትንሽ ናት፣ ስታድግ ግን ከዛፍ በልጣ አዕዋፍን ሁሉ ትሰበስባለች ብሎ እንደተናገረ ዝም ብሎ ሰናፍጭ የሆነችውን ወንጌልን ዘራ። በዚያች ዓለምን በሙሉ ሰበሰበ እንጂ ግን ጦርነትና ሁከት አላስነሳም ነበር። አሁንም ቢሆን ጌታ በመልካሙ ትምህርት መልካም ስር ሲሰድ ክፉ ስር ይነቀላል። መልካሙን ዘር ዘርቶ ክፉን ዘር ነቀለው ክርስቶስ። በዚህ መንገድ ሕዝቡ መልካም ከሆነ ቤተ መንግስትም ቤተ ክህነትም ያለው ክፉ ዘር ይነቀላል። የክፋቱ እንዲህ ያለው ዘር በሙሉ ማለት ነው። ግን ዝም ብለን ሳንማር ትምህርት እየጠላን ትምህርት ሳንወድ አንዳንድ ሰው ሰምታችሁታል አይደለም? አሁን በንስሐ አባት መርሃ ግብር መጥቶ የሚማር ሰው የለም። ጉባኤ የሚወድ ሰው የለም። እዚህ ውስጥ ያለ በተለይ ደግሞ እንደ ብር ቢጤ ያለው ሰው አይመጣም አይደል? ታውቃላችሁ። ሰው ትንሽ ሳንቲም ካለው ንስሐ አባቱ ጉባኤ ተዘጋጅቷል እና ና መጥተህ ተማር ካሉ አባዬ ዝም ብለው የሚፈልጉት ነገር ሲኖር ይደውሉልኝ፣ አንዳንድ ሳንቲም ካለ አግዘውታለሁ፣ እኔ ስራ ልስራ ይላል ማለት ነው። የእናንተን ሸቀጥ ነው ቤተክርስቲያን የምትፈልገው፣ የእናንተን ሳንቲም አለ የምትፈልገው። ቤተክርስቲያን የምትፈልገው እናንተን። ራሱ ያልመጣ ሰው ገንዘብን ማምጣት የለበትም፣ አይፈለግም። እንዲያውም ምን ይላል ፍትሐ ነገሥቱ እንደሚነገራችሁ የሌባ የቀጣፊ የወንበዴ ገንዘብ ቤተክርስቲያን ቢመጣ እንዳይቀበሉት ይልና እንዲያው በቃ እንደው ካመጣው እንኳን እሳት ይብላው ይላል። ምን ይብላው? በእሳት ያቃጥሉት እንጂ ከቤተ መቅደስ አያስገቡት። ንስሐ የማይገባ ምዕመን ካለ የፈለገ ወርቅ ቤተክርስቲያን አምጥቶ ቢሰጥ አይቀበሉት፣ እሳት ያቃጥሉት። ይህንን አባቶቻችን ተርጉም እሳት የተባሉ ነዳያን ናቸው ይላል። የሰው ገንዘብ በእሳት አቃጥሉ ማለት ለነዳያን ይስጡት፣ እሳት የበላው አይመለስም ማለት። ስለዚህ ለማይመልሱ ለነዳያን ይስጡት፣ ባይሆን እነሱ በልተው ይደሩበት፣ ሰውነታቸውን ያስተዳድሩ። እሳት አያመሰግን ማለት ነዳያን ብዙ ጊዜ ችግራቸው ምን አይሉ አያመሰግኑ ማለት አንድ ብር ሲሰጧቸው አሁን የምን ያደርጋል አንድ ዳቦ ይገዛል ይላል። አመስግኖ የሰጡትን መቀበል ያለበት ሰው የራሱ ገንዘብ ይመስል ማለት ነው። የድሃ መኮነኛው ማማረሩ ነው ይባላል። የሀብታም መኮነኛው ንፍገቱ፣ የድሃ መፈረጃው ደግሞ አለማመስገኑ። ተመስገን ቢል ድሃ ይጠቀም ይጸድቅ ነበር። ስለዚህ ምንድን አደረገ እንግዲህ አሁን እዚህ የፍትሐ ነገሥቱ መምህርም አሉላችሁ ቁጭ ብሎ 17ኛው አንቀጽ ላይ ምን ይላል ፍትሐ ነገሥት? ቤተክርስቲያን ከሚመጡ አዝርዕት መካከል ቅል ቤተክርስቲያን ውስጥ አይገባም። ታውቃላችሁ? ዱባ ራሱ ዱባ ለቤተክርስቲያን ስለት አይገባም። ዱባና ቅል ማለት ነው። ይገርመኛል። አሁን ግን በአዲስ አበባና በከተማ የቤተክርስቲያን ማሰሪያ እያለ ዱባ ጨረታ ይገባል። እዚህ የኛ ነገር እኮ ጨረታ ሆነን አልቀናል በእውነቱ ማለት ነው። ዱባ ቤተክርስቲያን ውስጥ አይገባም። ለምን ይመስላችኋል? ዱባ ወጪው ብዙ ነው አይደል? ውስጡ አንጀቱ ወጥ ወጥቶ የሚጣል አይደል? ወጪው ብዙ የሚጣለው የበዛ ሰው አይጸድቅም ማለት ነው። እዚህ ውስጥ አሁን ዱባ የሆነ ሰው የለም አለ እኮ ብዙ ሰው እኔንም ጨምራል። ይሄ ሁሉ ዱባ ነው ሁሉ ማለት ነው። የሚጣለው ብዙ ነው ማለት ነው። ምንም እንዲያው የሚነሳ ህይወት እኮ የለም። ንግግራችን የሚጣል ነው፣ አነጋገራችን የሚጣል፣ አመጋገባችን የሚጣል፣ ልቡናችን የሚጣል ነው። ከራስ ጠጉራችን እስከ እግር ጥፍራችን ድረስ የሚነሳ ጥሩ ስራ ያለው ሰው የለም። ቅል ደግሞ መራራ ነው። መራራ ህይወት ያለው ሰው ለዚህ ቅዱስ ጳውሎስ መራራ ስር ከእናንተ መካከል እንዳይኖር ተጠንቀቁ ብሎ የተናገረው እና መራራ ህይወት የያዘ ሰው፣ መራራ ቂም የያዘ ሰው፣ መራራ ክደት ያለው ሰው አይድንም ለማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ያዳነው በትምህርት ነው። እስኪ በትምህርት በሉ። ምን አላችሁ? ቅዱስ ጳውሎስ የቆላስይስን ቤተክርስቲያን እንዳትፈተን ያረጋጋት በምንድን ነው? በትምህርት በሉ እንጂ። ሁላችንም እንድንማር አምላከ ቅዱሳን ይርዳል። ትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ እንዲህ የሚል ኃይለ ቃል አለ። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል። እስኪ በሉ ሕዝቤ በሉ እውቀት ከማጣቱ የተነሳ ምን ብሏል ይላል? ጠፍቷል። ሁሉም ሰው ጠፍቷል። አሁን ከቤተ መቅደስ እስከ ውጨኛው ክፍል ያለው ትቢያ ወርሶን ያለው ለምን የጠፋ ነው? አንማርም በእውነቱ ማለት ነው። አዋቆች አይደለም። እና ስለዚህ ለትምህርትና በአጭር ጊዜ ሌላ መርሃ ግብርም ስላላችሁ እኔም ስለሚኖረኝ ተማምረን እንጠቀልላለን። ርዕሳችን ምንድን ነበረ? ወአመ ይመጽእ ክርስቶስ ይትዐወቅ ሕይወትክሙ፣ ክርስቶስ በመጣ ጊዜ ሕይወታችሁ ያን ጊዜ ይታወቃል። ይእተ አሚረ ታስተርእዩ በስብሐት ዐቢይ፣ ያን ጊዜ ክርስቶስ በመጣ ጊዜ በክብር ትገለጣላችሁ ብሏቸዋል። ማለት ሰውነታችሁ ከብሮ ይታያል። ክብር የምታገኙት ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመጣ ነው። የዚያን ጊዜ የሰውነት ሙሉ ክብራችሁ ያን ጊዜ ይገለጣል ብሎ የክርስትናን ተስፋ ነግሯቸዋል። የሰው ክብሩ ሰው ሲመጣ የሚያገኘው ተስፋ ነው። መብል የሰው ክብር አይደለም። መጠጥ የሰው ክብር አይደለም። ስልጣን የሰው ክብር አይደለም። ወይም ሹመት ወይም እንዲህ ያለው ነገር ሁሉ የሰው ክብር አይደለም። ቤት ንብረት የሰው ክብር አይደለም። የሰው ክብር ክርስቶስ ሲመጣ በከበረ ሰውነት መነሳቱ ነው። ትንሣኤውንም እንዲሁ አባቶቻችን ትንሣኤ ዘለክብር የክብር ትንሣኤ ይሉታል። ክብራችን የምንቀበልበት፣ ዋጋችን የምንሸለምበት፣ አክሊላችን የምንቀዳጅበት፣ የዘራነውን የምናጭድበት ያን ጊዜ ሙሉ ዋጋ የምናገኘው የመቼ ነው ስትሉ ክርስቶስ ሲመጣ ነው። ስለዚህ ሰው ከብሮ ይታያል። እንዴት ብሎ? የሚፈርሰው ስጋችን የማይፈርስ ሆኖ፣ የሚደክም ስጋችን የማይደክም ሆኖ፣ የሚራበው ስጋችን የማይራብ ሆኖ፣ የሚታመመው ስጋችን የማይታመም ሆኖ፣ የሚለወጠው ስጋችን የማይለወጥ ሆኖ፣ አድሎ በሌለበት እገሌ ገብረ ሥላሴ መልከኛ ነው፣ ገብረ ማርያም ግን እስከዚህም ነው። ወለተ ሥላሴ ውብ ናት፣ አስካለ ማርያም ግን እንዲያው ናት መባል የለም። በመንግሥተ ሰማያት ሁሉም ሰው እኩል መልከኛ ይሆናል። ሁሉም ሰው ውብ የሚሆንበት ቀን ክርስቶስ የሚመጣበት ቀን ነው። የዚያን ዕለት ጆሮ ተለቅ ያለ፣ ጆሮ አነስ ያለ፣ ዓይኑ ጥሬ ብር የመሰለ፣ ዓይኑ መርፌ የሚያህል የሚባል ሰው የለም። የዚያን ጊዜ ሁሉም ሰው ውብ ነው። ሁሉም ሰው አንድ መልክ ያለው ማን ይመስላል? ክርስቶስን ይመስላል። አጭር ረጅም የለም። የዚያን ጊዜ ሽማግሌ ወጣት የለም። ወንዱም የ30 ዓመት ጎልማሳ ነው የሚሆነው፣ ሴቷም የ15 ዓመት ወጣት ሆና ነው የምትነሳው። ሁሉም ሰው አዳምን አክሎ ይነሳል፣ ሔዋንን አክላ ትነሳለች። አንድ ብርሃን ይኖረናል፣ ያም ክርስቶስ ነው። አንድ ምግብ ይኖረናል፣ ያም ክርስቶስ ነው። አንድ ልብስ ይኖረናል፣ ያም ክርስቶስ ነው። አንድ ሀገር ይኖረናል፣ ያም ክርስቶስ ነው። አንድ መዓዛ ይኖረናል፣ ያም ክርስቶስ ነው። አንድ ሕይወት ይኖረናል፣ ያም ክርስቶስ ነው። አንድ ውበት ይኖረናል፣ ያም ክርስቶስ ነው። አንድ ክብር ይኖረናል፣ ያም ክርስቶስ ነው። አንድ አክሊል ይኖረናል፣ ያም ክርስቶስ ነው። አንድ ርስት ይኖረናል፣ ያም ክርስቶስ ነው። እሱን ወርሰን ከብረን እንኖራለን። ንጉሥ የሚዋጋ የንጉሠ ነገሥት አክሊል እስከሚቀዳጅ ድረስ ነው። ተመልከቱ፣ አክሊል እስከሚቀዳጅ ድረስ ነው። ንጉሥ ዘውድ ከደፋ በኋላ ውጣ ውረድ የለበትም። የመጨረሻ ክብሩ፣ የንጉሥ የመጨረሻ ክብሩ ዘውዱ እንደሆነ የሰው የመጨረሻ ክብሩ መንግሥተ ሰማያት ናትና መንግሥተ ሰማያትን አክሊል አላት ይላሉ ሊቃውንት ሲተረጉሙ። መንግሥተ ሰማያትን አክሊል አላት። ስለዚህ ክርስቶስ ምን ይባላል? አክሊለ ሰማዕት ይባላል። ሰው መጨረሻ ላይ የመንገሱ ምልክት የንጉሠ ነገሥትነቱን ዘውድ እዚህ ላይ መድፋት ነው። የሰው የመጨረሻ ክብሩ ክርስቶስን ማግኘቱ ነው። ከዚህ የተነሳ የምንከብርበትን ቀን ክርስቶስ ሙሽራ፣ እኛ ሙሽሪት የተባልነው በዚህ ምክንያት። ሙሽሪት፣ ሴቷ ሙሽራ የእናት አባቷ ቤት የምን ቤቷ ነው? እስኪ ንገሩ። የእናት አባቷ ቤት ምን ተባለ? ንገሩኝ እስኪ። ሙሽራ እስከምትዳር ድረስ የእናት አባቷ ቤት ምን ያደርግላታል? ማደጊያዋ በሉ እንጂ። ሌላስ? መኖሪያዋማ ባሏ ጋር ነው። ማደጊያዋ፣ ሌላስ? መማሪያዋ። በጣም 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 ግሩም፣ እጹብ ድንቅ መልስ መልሰውልኛል። መማሪያዋ፣ ሌላስ? መዘጋጃዋ በሉ እንጂ፣ በሉ እንጂ። ማጌጫዋ አትሉ? ሙሽራ ሰርጓን ትረሳለችን ይላል ትንቢተ ኤርምያስ ላይ። ትረስዕኑ መርዓት ሰርጓ ይላል። ሙሽራ ጌጧን አጊጣ የምትሄደው ከእናቷ ቤት ነው። ዋናው ክብሯ ግን ሙሽራው መጥቶ ከሙሽራው ጋር የተዋሃዱበት ቀን ነው። ክርስቶስ መርዓዊ የተባለ ከዚህ የተነሳ ነው። እኛ መርዓት ነን ማለት ነው። ሴት ሙሽራ የመሰለን ለሱ ነው። እኛ ሁላችንም አንድ ሙሽራ አለን፣ ያም ክርስቶስ ነው። ይህ ዓለም ለክርስቶስ ሙሽርነት የምንዘጋጅበት ጊዜ ነው። ይህንን ዓለም አግብተን መኖር የለብንም። የተፈታችውን ያገባ አመነዘረ ይላል ሊቃውንት ሲተርጉሙ። ይችን ዓለም ክርስቶስ አሰናብቷታል፣ ለምን አንተ ሄደህ ትጋባለህ ይላል። ክርስቶስ እኮ አሰናብቷታል ይችን ዓለም፣ በቃ ብሎ ከዚች ዓለም ጋር አላቋሃል። ሙሽራን ካማቷ ልለይ መጥቻለሁ ያለ እኮ ይሄ ነው።
ከተጋባሃት ከዚች ዓለም ነጥዬ የኔ ሙሽራ ላደርግህ መጥቻለሁ ማለት ነው። ይህ ዓለም የመዘጋጃ ጊዜያችን ነው። ይህ ዓለም የመማሪያ ጊዜያችን ነው ለመንግሥተ ሰማያት። ይህ ዓለም ለክርስቶስ ተሸልመን የምንቆይበት ጊዜ ነው። ሰርገኛው ሆ እያለ ሲመጣ ሙሽራይቱ ጭቃ እያቦካች ብትገኝ ጥሩ ነው? ያሳፍራል። አያሳፍርም? እኛ እኮ እንደዚያ ማፈሪያዎች እኮ ነን። እውነት ነው የምነግራችሁ። አሁን ክርስቶስ ቢመጣ ምን እንሆናለን? በኃጢአት ጭቃ እንዘ በጽቡር እቷነ ይላል አባ ጊዮርጊስ። በጭቃ እንደሚጫወት ሕፃን እኮ ነው በእውነቱ። እንደምን እንዘ በጽቡር እቷነ፣ በጭቃ እንደሚጫወት ሕፃን ነኝና ልጅሽን እንደው ዝም ብለህ ቶ ጅል ነው ሕፃን ነው ብለሽ አማልጂኝ ይላል። ክርስቶስ ቢመጣ ምን ነው የምንለው? ተስማምታችኋል? ከሞት ጋር ውል የወሰደ ሰው አለ? በቃ ችግር የለም ሳረጅ ነው የምሞት ብላችሁ ጨርሳችኋል ወይ? የተገለጠላችሁ ሰዎች ካላችሁ ንገሩ፣ ሞት መቼ እንደሚመጣ። ታዲያ ተመልከቱ፣ ምንድን ነው የሚሆነው? መዘጋጀት ይገባል። እንዲህ እንደረከስን ከነጭቃችን ከነጉስቁልናችን ክርስቶስ ቢመጣስ? ንስሐ አባት የያዝንበት ምስጢር እኮ ልንታጠብ ክርስቶስ ሲመጣ አጊጦ የተመልከቱ የሚደረገው ተደርጎ ጌጡ ተቆጥሮ። አሁን የገጠሩ ሰርግ ነው ለዚህ የሚመች። የከተማውማ ምን መቼስ ጅል ነው አይደለም። የገጠሩ ሰርግ ስርጊዝ የሚባለው ሲቀበል ዕቃውን ቆጥሮ አደስ፣ ቁኒ፣ ወስፌ፣ መርፌ ደግሞ በቃ ምንድን ነው የሚባለው? ደግሞ በቃ ምን አሉ? ጀንዴ። ይሄ ምንድን ነው? ይሄ የከብት ቆዳውን የተነፋው ነው ለምኝታ የሚሆነው የተከበረ ነው። የሚገርማችሁ ገበሬ ሻንጣ የለውም፣ ሳጥን ነው ያለው። ላመነት የሚባለውና አሁን እሳቸው የጠሩትን አጣጥፎ ነው የሚያስቀምጣት። መልካም እንግዳ ሲመጣ ነው የሚነጠፈው። የተከበረ እንግዳ ሲመጣ ሳር ይጎዘጉዝበታል፣ ፍራሽ የለው። ቀድሞ እሱ ተኝቶ ይሞክረዋል። ገበሬው መመቸቱን እኮ ነው። አይ መድኃኒት አሁን ጽድቅንማ ገበሬ ይጽደቃል። ከዚያ በኋላ ፈትኖ እስቲ በሉ ምን ይደረጋል መቼስ እንዲያው ከሆን ዱር ከማደር ይሆናል ብሎ ያስተኛል። በዚህም አይመጸዳደቅም እንደ ከተማ ሰው። የከተማ ሰው መመጻደቅ አይደል? ዝክር ይጠራና ብሉ ብሎ ቪዲዮ መቅረጽ። ይህ በጣም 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 እኮ ይኸውላችሁ ችግሩ እኮ እዚህ ላይ ነው። የእናንተ ችግራችሁ እዚህ ነው። አንድ ነገር አድርጋችሁ ፎቶ ማንሳት፣ አንድ ነገር አድርጋችሁ ፎቶ ማንሳት። እኛ አሁን እኛ ተቸገርን ማለት ነው። እንዴ አሁን እኔ የእናንተ ቤት ብመጣ እርቦኝ ግጥም ግጥም እያደረጉ መነኩሴ ሲጸልይ ነው ሲበላ ፎቶ አይነሳም። የሆዳም ነው ልታስቡ ነው የምታነሱ። እናንተ ይሁዳችሁ ምጽድቅ ትፈልጋላችሁ። እንደዚያ መሆን የለበትም ፈጽሞ ማለት ነው። ስለዚህ ምንድነው እንደዚያ ነውና ተቆጥሮ ነው የሚቀበለው። ከዚያ አንዲት አትጎል ከሙሽራ አንዲቱ እንዳትጎል ተደርጎ ነው የሚቀበለው። ይህ ነው ተመልከቱ። ፈአርኩክሙ ለአሐዱ ምት ዘውእቱ ክርስቶስ፣ ሁላችሁንም ለአንድ ሙሽራ አጭቻችኋለሁ። ባላችሁ ማን ነው አለ? ክርስቶስ ነው አለ ቅዱስ ጳውሎስ። እኛ የክርስቶስ ሙሽሮች ነን። ማጌጥ አለብን፣ በቅድስና መኳል አለብን። ምን ነው የምንኳለው? ወንጌል ናት ኩላችን። አንተ አያለው ትላለህ፣ እውር ነህ ይላል ራዕየ ዮሐንስ ምዕራፍ 3 ላይ። የኔን ኩል ውሰድ ወንጌል ይላሉ አባቶቻችን። ለብሻለሁ ትላለህ፣ እርቃንህን ነህ። የኔን ልብስ ውሰድ፣ ልጅነት ናት። ወይ አልቀዘቀዝክ ወይ አልሞቅ። ተመልከቱ፣ ዝም ብለህ እንደው ለብ ያልክ እንደ ፊቱ ኃይል። የፊት ውሃ መካከለኛ ነው። የፊት መታጠቢያ ዝም ብሎ በደንብ ቢያፈሉት ያበርዛል ፊት። በቀዝቃዛው ደግሞ ቢያረጉት እንደው በውርጩ ደግሞ ይሸበሽባል ፊት። ለብ ያለ ይኸው ለብ ያለ ክርስትና እንደዚህ ያለው ሊቃውንት ምን ይል ብሎ ተርጉሞታል። ትርጓሜያቸው ላይ እንዳያስተምር ያልተማረ፣ እንዳያስተምሩት መማር የማይፈልግ በጣም ችግር እኮ ነው። ይሄ በእውነት ማለት ነው። ጠባይ የሌለው በሽተኛ አስቸጋሪ እኮ ነው። ታሟል። መድኃኒት ስትሰጡት ደግሞ በሙጥ የሚል ከሆነ ምን ይደረጋል? ይህ በጣም ችግር እኮ ነው። ቢያንስ ተመልከቱ፣ እርቱ ተመልከቱ፣ ከመ ትኩን ተመልከቱ። ምውቀ ወማኮሰ ቆሪረ እንዲሁ ወይ ቀዝቅዝ ወይ ሙቅ ይላል መጽሐፍ። ወይ ቀዝቅዝ ማለት ወይ ደንቆሮ ነኝ በል፣ ወይ ሙቅ ማለት ደግሞ ወይ ደግሞ ያወቅህ ከሆነ ስትሰራው እንይ።
ስታስተምረው እንይ፣ ካወቅከው በስራ እንይ፣ ካላወቅከው ደግሞ ቀዝቅዝ ማለት ደንቆሮ ነው ይበል እናሙቅህ፣ እንዳናሞቅህ ሙቅ ያለው ትላለህ። ስናይ ደግሞ ቀዝቃዛ ነህ። ሙቀት ሃይማኖት የተነሳ ለዘብተኞች ቤተ ክርስቲያን በሚደርስባት ችግር ምንም የማይሰማን ወንበዴ ቤተ ክርስቲያንን ሲቀልድባት ማንም እኮ ነው ቤተ ክርስቲያንን እየዘረፋት ያለ። ይህን ታውቃላችሁ እንዴ? ማንም እዚህ ውስጥ ምን ቢከፋችሁ ቢከፋችሁ ነው የሚጨንቅ። ከእናንተ የምፈልገው ነገር የነፍሳችሁን ድነት ብቻ ነው። እንዳትጠሉ ብዬ የምጠነቅቀው ነገር የለም እንዴ። አስራት የሚሰበስቡ አስራት የሚያስወጡ መምህራን፣ አጥማቂዎች፣ ባይታውያን አሉ። አስራት ከግለሰብ ገንዘብ እየተዋጣ ድሃ ቤተክርስቲያን እየተቸገረ ለካህናት ደሞዝ የሚከፍለው አጥቶ ገንዘብ እየተሰበሰበ ወደ እነሱ የሚላክላቸዋል። እንዲህ የሆነው ከምን የተነሳ ይመስላችኋል? በድንቁርናችን ምክንያት። ከደጋፊነት መውጣት አለባችሁ። የክርስቶስና የቤተክርስቲያን ተከታይ መሆን አለብን እንጂ የማንም ተከታይ መሆን የለባቸው። ሰው ለመዳን ንስሐ አባቱ በቂ ናቸው። ከዚያ ውጭ አባ ገሌንም እማሆይ ገሌንም መከተል አያስፈልገውም። መከተል ከፈለጋችሁ ደግሞ ተክለ ሃይማኖትን ተከተሏቸው፣ ገብረ መንፈስ ቅዱስን ተከተሏቸው፣ አቡነ አረጋዊን ተከተሉ፣ ቅዱሳን ሰማዕታትን ተከተሏቸው፣ ሐዋርያትን ተከተሏቸው። እነሱን ከተከተሏችሁ ከመልካም በጎ ምግባራቸው ያደርሷችኋል። ሩጫውን ያልጨረሰ በስጋና በደም ያለ ግን መጨረሻው አያምርም። ስለዚህ ሁላችንም ምን መሆን አለብን? መስተካከል፣ ለምንከብርበት ጊዜ መዘጋጀት አለብን። እናጊጥ፣ እንታጠብ፣ እንማር፣ እንወቅ፣ እንዘጋጅ። ወለቱሰ ለእግዚአብሔር ግብተ ትመጽእ ከመ ሰራቂ ያልተባለ የእግዚአብሔር ቀን ድንገት እንደ ሌባ ትመጣለች። ሌባ ስንት ሰዓት ነው የሚመጣው? ምረጡ። ሀ 1 ሰዓት ከምሽቱ፣ ለ 2 ሰዓት፣ ሐመሩ ሐ 3 ሰዓት፣ መ 4 ሰዓት፣ ሰ 5 ሰዓት፣ ረ 6 ሰዓት፣ ሰ 7 ሰዓት፣ ሸ ነው 8 ሰዓት፣ ቀ 9 ሰዓት፣ በ 10 ሰዓት። ስንት ሰዓት ይመጣል ሌባ? 7 ሰዓት። ሌባ ናችሁ። ስንት ሰዓት ነው የሚመጣው ሌባ? አይታወቅም በሉ። አይታወቅም ማለት በጣም ግሩም። ስለዚህ ምን እናድርግ? ስንት ስንት ሰዓት ቤታችን እንጠብቅ? በሉ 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 እንጂ ሌሊቱን ሙሉ በሉ እንጂ። አዎ። ስለዚህ ተመልከቱ፣ ክርስቶስ መቼ ነው የሚመጣው? ሀ በ10 ዓመታችን፣ ለ በ20 ዓመታችን፣ ሐመሩ ሐ በ50 ዓመታችን መቼ ይመጣል? በሉ ንገሩ እናንተ ሰዎች፣ መቼ ይመጣል? አይታወቅም። ካልታወቀ እናንተ መቼ ነው የምትቆርቡት? መቼ ነው የምንስተካከለው? መቼ ነው የምንታረቀው? አልታወቀም ማለት እኮ ዛሬንም ያጠቃልላል። ዛሬ ማታም ሊመጣ ይችላል ማለት እኮ ነው። አይደለም እንዴ? ምን ዛሬ ማታ አሁንም ሊመጣ ይችላል። አሁን ከመጣ ምን ይዘን ነው የምንገኘው? የታል የተዘጋጀ ነው? ከብራችሁ እንድትገኙ በክብር እንድትገለጡ ተመልከቱ። ለዚያ የሚያበቃችሁን ስራ ስሩ ሲላቸው ነው ቅዱስ ጳውሎስ ክርስቶስ በመጣ ጊዜ ክብራችሁ ይገለጣል ያለ። ሰርተን ከብረን እንድንገኝ አምላከ ቅዱሳን ይርዳን። አሜን በሉ። እሺ፣ ስለዚህ አንድ የተወሰነ ነገር ልጨምራችሁ። ሰው የሚከብረው በምንድን ነው የሚለውን ነገር ልናገርና እናጠቃልላለን። ሰው የሚከብረው በምንድን ነው? ሰው የሚከብረው አንድ ማክበር የሚገባን አንድ ነገር ስላለ እሱ እንድናከብር ስለፈለግኩ ነው። አንደኛው ማክበር የሚገባን ነገር ሰው የሚከብረው በእግዚአብሔር ነው። ዋናው ርቱዐ ሃይማኖት የቤተ ክርስቲያን የተባለ የቤተ ክርስቲያን ሊቅ እንዲህ ይላል፣ እመሰ ትፈቅድ ይፍርሁከ አጋንንት ፍርሆ ለእግዚአብሔር አምላክከ። አጋንንት እንዲፈሩ ከፈለግ አንተ እግዚአብሔርን ፍራው። በሉ በሉላችሁ አጋንንት በሉ። እሺ እንዲፈሩ ከፈለግ በሉ አንተ ማንን ፍራው? እግዚአብሔርን ምን በለው? ፍራው። ዛሬ የአዲስ አበባ ሰውና የውጭ ሀገር ሰው አጋንንትን በብልሃት ለማስፈራራት እየለፋ ነው። በብልሃት ከእንትን ገዳም የመጣ መቁጠር ያለ መምህር ገሌ የጸለዩበት ነው፣ እሱ ለመኪና ላይ አንጠልጥል። ከዚያ በኋላ አጋንንት አይቀርቡ። ኧረ እንዲሁ እኮ ይገርማል። አንድ ቀን ሰዎች ተሰበሰቡ። በቅ በሉ ተው ዝም ብላችሁ እስኪ አንድ ሀሳብ ልንገራችሁ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። አጋንንት ከኛ የሚርቁት ሰይጣን ብናማትብ ይሸሻል አይሸሽም? እስኪ ንገሩኝ። አቤት ይሸሻል። አይሸሽም? ይሸሻል። መልሱ አልተመለሰም። ይሸሻልም አይሸሽምም ነው መልሱ። አይ ቆይ እንጂ መምህሩ እኮ እኔ ነው ይመስለኛል። ይሸሻልም አይሸሽምም ነው። ምንድን ነው የሚሸሸው? ለምንድን ነው? በቅድስና ወይም ደግሞ ሙሉ እምነት ላለው ሰው ምን ይላል? ለሌለው ሰው ምን አይል? አይሸሽም። ስለዚህ ሰው የሚጠቀመው በደንብ ልብ ብላችሁ ሰው የሚጠቀመው በልቡናው ዝግጅት፣ በሃይማኖቱ ጽናት፣ በልቡናው ስፋት ነው እንጂ የሆኑ ሰዎችን እየተከተለ ስለኖረ አጋንንት ሁልጊዜ ባሪያ አድርገውት ይኖራል እንጂ አጋንንት ከሱ ሊርቁለት አይችልም። አጋንንትን ማራቅ የሚቻለው በአማኙ ጽኑ እምነት ነው። በሰዎች የለቀቀ አጋንንት መልሶ ደግሞ ያድርብናል። ማወቅ የሚገባችሁ ማለት ነው። በማቴዎስ ወንጌል ምዕራፍ 17 ላይ ሊቃውንቱ በጣም አስደንቀው የተረጎሙት አንድ ኃይለ ቃል ልጥቀስላችሁ። የሆነ ሰውዬ ልጅ ነበረውና ልጁን ጋኔን ማታ ማታ ይጥልበታል። ጨረቃ ጨረቃ እያየ ነው የሚጥለው። ጨረቃ ስትወጣ ስትወጣ ስትወጣ። ይህም ራሱ በጣም ብዙ ሊቃውንትን አከራክሮ አከራክሮ ብዙ ምስጢር የያዘ ቃል እንዴት ጨረቃ ስትወጣ የሚጥለው ብለው፣ ግን የቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ስንዱ ስለሆኑ አበጥረው ተርጉሞታል። በጨረቃን የማታመልኩ ምኑ ናችሁ ነው ብሎ በጨረቃ እንዲያመልኩ ስለፈለገ ምን አደረገ? በጨረቃ ይጥለዋል ጋኔኑ ማለት ነው። እና ሲጥለው ወደ ሐዋርያት ወሰደው ሰውየው ልጁ። ሐዋርያት ያንን ጋኔን አላወጡትም። ኋላ ወደ ጌታ ወሰዱና ምን አሉ መሰላችሁ? ወሰዱና ሰውየው መምህር እርዳኝ እባክህ ልጄ በጣም ተቸግሯል፣ ጋኔን ያፈራግጠዋል እና ወደ ደቀ መዛሙርት ወስጀው ማውጣት አልቻሉም፣ እስኪ አንተ አውጣልኝ። ኋላ ይሄ ሰውዬ ይላሉ ሊቃውንት፣ ይሄ ሰውዬ ሐሜተኛና ከሳሽ የሆነ ሰውዬ ነው። እምነት ስለጎደለኝ ልጄ ሊድን አልቻለም ማለት ሲገባው ደቀ መዛሙርት አልቻሉም ብሎ በሐዋርያት አመካኝ ይላል። ማለት የሚገባው ምንድን ነበረ? እምነት ስለጎደለኝ በሉት ልጄ ሊድን አልቻለም በሉት። ኋላ ምን አደረገ መሰላችሁ? ጌታ ምንድን ነው ያደረገው? አይ አለው፣ ሐዋርያትን ይሰድብልኛል ብሎ ነበረ። አልሰደበለትም እሱ ማለት ነው። አይ ተመልከት፣ ልጁን ወደ እኔ አምጣው ነው ያለው። ዝም ብሎ ልጁን ወደ እኔ አምጣው አለና አይደለም ወደ እኔ አምጣው በሉት። ምን ማለት ነው? አጋንንት የሚርቁት ሰው ወደ ክርስቶስ ሲቀርብ ነው። እስኪ በሉላችሁ ሰው ወደ ማን ሲቀርብ ነው? ወደ እኔ አምጣው ያለው ለዚህ ነው። ክርስቶሳዊ አድርገው። አጋንንት ከእናንተ ከልጆቻችሁ ከወገኖቻችሁ እንዲርቁ ከፈለጋችሁ ቤታችሁን ወደ እግዚአብሔር አምጡት። ሕሊናችሁን ወደ እግዚአብሔር አምጡት። ሰውነታችሁን፣ እጃችሁን ከስርቆት አውጡና ወደ ክርስቶስ አምጡት። አፋችሁን ከሐሜት አውጡትና ወደ ጸሎት አምጡት። ከዘፈን አውጡና ወደ መዝሙር አውጡት። ከስካር አውጡና ወደ ቤተ ክርስቲያን አምጡት። እግራችሁን ከጭፈራ ቤት አውጡና ወደ ቤተ ክርስቲያን አምጡት። ወደ እኔ አምጡት አለ። ይልቁንስ ሐዋርያት እንዲያደርገው ከምትል አንተ ወደ እኔ ና አለ። የሐዋርያት ችግር ሳይሆን የአንተ እምነት መጉደል ነው። ሐዋርያት እምነት ባይኖራቸው እንኳን ተመልከቱ፣ እሱ እምነት ቢኖረው ይድንለት ነበረ። እሱ ግን በእነሱ ላይ አመካኝ ነው። ግን ሐዋርያት እምነት ነበራቸው። ስልጣኑን ገና ስላልተሰጣቸው በመንፈስ ቅዱስ ስላልከበሩ አጋንንቱን አላወጡትም ነበረ። እሱ ግን እምነት ቢኖረው ኑሮ ፈውስ በእንተ እለ ይመጽኡ ይትፈወሱ የሚባል ፈውስ አለ። ስለሚመጡ ሰዎች ተብሎ የሚደረግ ፈውስ ማለት ነው። ስለሚመጡት ሰዎች ተብሎ የሚደረግ ፈውስ። የሚፈውሰው ሰውዬ የክርስቶስ ባይሆን እንኳን ስለመጡት ሰዎች እምነት ተብሎ ለሰውየው ፈውስ ይደረግለታል። ሰውየው ግን ፈዋሹ ግን የክርስቶስ ሕግን በአግባቡ የማይከተል ከሆነ ከፍርድ አያመልጥም። ተመልከቱ።
ለዚህ ነው ታምራት የሚያደርጉ ሰዎች ሁሉ መንግሥተ ሰማያት አይገቡም የሚባሉት። እስመ ገቢረ ተአምራት ወመንክራት ኢይክል ያድኅን እምእሳተ ገሃነም። ድንቅ ታምራትን ማድረግ፣ ድንቆችን ማድረግ ከገሃነም አያድንም ዮሐንስ አፈወርቅ። ባለቤቱ መድኃኔዓለም ደግሞ የማቴዎስ ወንጌል ምዕራፍ 7 ላይ ሲናገር ምን አለ? በዚያ ጊዜ ብዙ ሰዎች እንዲህ ይሉኛል፣ ምን? አኮኑ በስምከ ተነበይነ፣ በስምህ ትንቢት አልተናገርንምን? አኮኑ በስምከ አጋንንተ አውፃእነ፣ በስምህ ጋኔን አላወጣንምን? አኮኑ በስምከ ሙታነ አንሣእነ፣ በስምህ ሙታንን አላነሳንምን? ይሉኛል። እኔም እንዲህ ብዬ መልስላቸዋለሁ፣ አማን እብለክሙ ከመ ኢያአምረክሙ ሑሩ እምኔየ፣ እውነት እላችኋለሁ አላውቃችሁም እላችኋለሁ አለ። እነዚህ ሰዎች ሙት አንስተዋል፣ ጋኔን አውጥተዋል፣ ደዌ ፈውሰዋል። ስለዚህ ተመልከቱ፣ ጋኔን ያወጣ ድውይ የፈወሰ ብቻ ሳይሆን ሙት ያነሳ ሰው እንኳን ቢሆን መልካም ነገር ከሌለው አይድንም። ክርስቶስ ስለመጣው ሕዝብ ብሎ ይፈውስና ሰውየውን ግን በክፋቱ ይፈርድበታል ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ ሁላችንም ማድረግ የሚገባን ምንድን ነው ስትሉ እኛ ማመን። ካህናት ጋኔን፣ አሁን አንድ ካህን ልንገራችሁ፣ አንድ ማንኛውም ቄስ ማለት ነው፣ የመነኮሰ የሚሆን ያገባ ብቻ መስቀል ያለው ቄስ ቅስና ያመጣለት አራት ስልጣን ይሰጠዋል። ቄስ ሲሆን ጳጳሱ ቅስና ሲሾመው ድውይ መፈወስ፣ ጋኔን ማውጣት፣ ሙት ማንሳት፣ ለምጽ ማንሳት። ስንት ናቸው? ምንድን ምንድን ናቸው? ድውይ መፈወስ፣ እሺ፣ ለምጽ ማንሳት፣ ጋኔን ማውጣት እና ሙት ማንሳት። ይሄ ለማንኛውም ቄስ ስልጣን አለው። ለማንኛውም ቄስ ይኸው እዚህ ያሉት ንስሐ አባቶቻችን የአራቱ ስልጣን አላቸው። ኋላ ግን ንስሐ ልጆቻቸው ወይም ህዝቡ እምነተ ጎደሎ ከሆነ አይ እንደው በቂ ነው ቄስ ጌዘ ገሌ እንኳን መቼም ለክርስትናውና ዝክር እንዲባርክልኝ ነው እንጂ እሱ እንደው እኔ እንደው ይፈውሰኛል ብዬ ወይም እንደው የምጠረጥረው ነገር የለም የምትል ከሆነ አትድንም። እምነት ካላችሁ ደግሞ ለምን ወንበዴ አይሆንም ያድናቸዋል። እምነት ካላችሁ እና የካህናት ስልጣን በህዝቡ ላይ የማይሰራበት ምክንያት ህዝቡ የተለየ ታምር እየተከተለ የሆኑ ሰዎች አድናቂ የሆነበት ምክንያት ለምን ይመስላችኋል? እምነት ስለሌለን ነው። ሙሉ እምነት ስለሌለን ነው። የካህናት ስልጣን አረዳን አረባን ያለውን እንጂ ማርቆስ 16 ላይ እንደተቀመጠው ለሐዋርያት አጋንንት አውጽኡ፣ ሙታነ አንሥኡ፣ እለ ለምጽ አንጽሑ፣ ድውያነ ፈውሱ ብሎ አራቱን ሰጥቷቸዋል። ለሐዋርያት የሰጠው ስልጣን የሐዋርያት ልጆች ለሆኑ ካህናት ሁሉ አላቸው ማለት ያላቸው። ስለዚህ ስለምንጠራጠር ግን እንዴ ከቃሉ ጋር ናችሁ። አንድ ሰው ነበር ይገርማችኋል። እና 13 ወንበዴዎች ሆነው ሊዘርፉት ሄዱ። ስንት ናቸው? ሰውየው ምን ብሎ አሰበ መሰላችሁ? ጌታ 12ቱን ሐዋርያት አስከትሎ መጣ። እኔ ጌታ አለ ሰውየው ባሰቡ። ከዛ ከመካከላችሁ ጌታ የትኛው ነው ልስገድለት አላቸው። ኋላ እነሱ ይህ ሰውዬ ምን እያለ ነው ብለው ሊዘርፉ ነው የመጡ። እግራቸውን አጠባቸው። እግራቸውን አጥቦ የታመመ ሰው ነበረ። በእምነት የወንበዴዎችን እጣቢ ከታመመ ሰው ላይ ደፋው፣ ዳነለት። የወንበዴ እግር አጥቦ ማለት እሱ፣ ምክንያቱም እሱ ሲያምን ማን ብሎ ነው ያመነ? ክርስቶስ ብሎ ነው ያመነ። ይህን ሰውዬ ያዳነው ወንበዴ ሆኖ ክርስቶስ ነው። ክርስቶስ ነው የፈወሰው ማለት ነው። እኛ ወንበዴ የምንሆንባችሁ እንኳን እምነት ካላችሁ ትድናላችሁ። ማመን የሚገባው እሱ ነው። ይህንን እንድናደርግ ነው ከብራችሁ እንድትገኙ ብሎ የተነገረ ለዚህ ነው። እና ማክበር የሚገባን ዋናው ክብራችን ማን ነው? እግዚአብሔር ነው። እግዚአብሔርን ከፈራን አጋንንት ይፈሩናል። ከማንኛውም ምዕመን አጋንንት ይርቃል። ይህ እኮ ይገርመኛል። ለምን እንደዚህ ደካማ የምትሆኑት? ይህንን ነገር ደጋግሜ አሁን በወቅቱ ስለ አጋንንት ብቻ የሚሰብኩ ሰባኪያን በየዓለሙ ሁሉ ስለሞሉ ነው ይህንን የምናገረው። ብድግ ብሎ ምን ይላል? አንዲት ሴት ሳታገባ 30 ዓመት 40 ዓመት ከሞላት፣ አንቺ ያላገባሽው ገርግር ስላለብሽ ነው፣ አንቺ ደግሞ አይነ ጥላ አለብሽ ይሏታል ማለት ነው። ምን ላድርግ አባት የአይነ ጥላ እንዲለቅኝ? ችግር የለም፣ ይህን ቅባ ቅዱስ እፍ ብዬ እሰጥሻለሁ። ይህን ማለዳ ማለዳ ተቀቢው፣ ባል በቅርብ ቀን ታገኛለሽ። ሞኝት እውነት መስሏት በሉ አባቴ አስራቴን ላስገባ ነው አካውንቶትን ይንገሩኝ። ችግር የለም ወለተ ማርያም በዚህ ላኪ። ይሄን የተያዘው አጋንንት ዛሬ ለወንበዴዎች የገቢ ምንጭ ነዋል። በአጋንንት ስም እየተነገደ ነው። አጋንንት አወጣልሃለሁ ማለት እኛ በአጋንንት እናንተ ፈሪዎች፣ ክርስቲያን በአጋንንት ላይ ስልጣን የለውም አለው። ማንም ምዕመን አለ። እናንተ ምዕመናን አጋንንትን የማባረር ኃይል አላችሁ። በምን? በእምነት ሆነ። ኧረ በሉ። ኩሎ እክል በዘውእቱ አክህለኒ ክርስቶስ፣ ቅዱስ ጳውሎስ ፊልጵስዩስ ምዕራፍ 4 ቁጥር 13 ላይ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። በሉ እስኪ ሁላችሁ ኃይልን በሚሰጠኝ በክርስቶስ ስንቱን እችላለሁ? ሁሉን እችላለሁ። ሁሉ ጋኔን ከሁሉ ውስጥ የለም አለ? የለም? ሰይጣን ከሁሉ ውስጥ የለም አለ። አጋንንትን ማባረር ይቻላል። እናንተ አማትባችሁ ይሄ እኔ በክርስቶስም ተጠምቄ አምኜ የምኖር ሰው ጋኔን በእኔ ላይ ስልጣን ሊኖረው አይችልም ብላችሁ ማመን አለባችሁ። ደግሞ ከፈለጋችሁ ይመጣላችኋል። የለም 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 አለብኝ አለብኝ ይላል አንዳንዱ ሰው። እኔ አሁን ብዙ ምዕመናን ልጅ ጋኔን አለብኝ አትበይ፣ ጋኔን አለብኝ አትበሉ ስል የለም አለብኝ እንደው አለብኝ ይላል። እሺ ይሁንላችሁ፣ እምቢ ካላችሁ የሚደረግ አለብኝ ትላላችሁ። እኔ በግድ ስለዚህ እግዚአብሔርን ከፈራችሁ ጋኔን ይፈራችኋል። አንድ ሁለተኛ ርቱዐ ሃይማኖት እናመሰላችሁ ሰይጣን እንደ ክፉ ባለዕዳ ነው ይላል። እንደ ምንድን ነው ማላችሁ? ቸር አበዳሪና ክፉ አበዳሪ አለ። ቸር አበዳሪ አበድሮ አልችል ብዬ ስል ኧረ ለአንተ ሳትሄድ እንኳን ለእኔ ይላል። ያኛው ግን ጠዋት ይመጣና ያችን ነገር ፈለካት፣ ማታም ይመጣና ያችን ነገር ፈለካት፣ ቀን ይመጣ ሰው መሀል ደግሞ ከምታወቁበት ደግሞ በአሽሙር ያደርግና ሰው መሀል እስቲ እንደዚህ ያለን እንትን ድርጅት ተደራጅተን ንግድ እንክፈት ስትሉ አንዳንድ ሰው አለ ይገርመኛል። እዳውን ሳይከፍል እንደው ትልቅ ትልቅ ነገር የሚያስብ ነው መውጋት በነገር ማለት ነው። እንደዚያ ይላል ክፉ አበዳሪ። የእንደዚህ ያለን ሰው ገንዘብ መላቀቅ ነው ይላል ርቱዐ ሃይማኖት። ምን ማድረግ ነው? በሉ እንጂ ንገሩኝ። መላቀቅ ማለት ምን ማለት ነው? ከዚያ በኋላ ብሩን ከሰጠ ነው ይመጣል ሰውዬ አይመጣም? ሰይጣን ከእናንተ እንዲርቅ ከፈለጋችሁ ገንዘቡን መልሱለት ይላል። ገንዘቡን ምን በሉለት? ገንዘቡ ምንድን ነው? ተንኮል። ተንኮል ካለ እየሰረቅ ዋልድባ ላይ 40 ቀን ተቀምጦ ስትመጣ እዚህ ስትመጣ ለቀም ገንዘቡ አለ እዚህ ብሬን ይላል። እስኪ አሁን ቆይ ልንገራችሁ። አንድ ሰው 10,000 ብር አበደራችሁ። አንድ ወር ግሸን ደርሳችሁ መጣችሁ። በወሩ ስትመጡ አያ አዋገሬ ደህና መጣ ደህና በል እንግዲህ ሐሙስ ብቅ እላለሁ ያችን ነገር ይላል አይደለም። ስለዚህ ባለዕዳን መክፈል ነው እንጂ ገዳም ስለሄዳችሁ ጸበል ስለተጠመቃችሁ ብቻ አይለቅም። ተጠምቀን እውነት ነው፣ ጸበሉ ያቃጥለዋል፣ ይለቃል። ተጠምቀን ስንመጣ ደግሞ ይረከበናል። ያ እንዳይሆን ምንድን ነው መሆን ያለበት? ገንዘቡን እንመልስለት። አጋንንት ከእኛ እንዲርቁ የሚያስፈልገን ምንድን ነው? እግዚአብሔር በሙሉ ልብ ማመን፣ የሰይጣንን ገንዘብ መመለስ። ከዚያስ የሚያስፈልገን ደግሞ ምንድን ነው? እግዚአብሔርን መፍራት፣ እግዚአብሔር በሙሉ ልብ ማመን እና ገንዘቡን መመለስ። እነዚህ ያለው ሰው አጋንንት ሊርቁት አይችልም። ምዕመናን ራሳቸው ዮስቴና የምትባል ቅድስት ሴት ነበረች። ማን አልኳችሁ? ዮስቴና። እና እቺ ቅድስት ዮስቴና መስከረም 21 ስንክሳር ያለች እናት ናት። ያን አልፈለገችው ሰውየው ማግባት ስላልፈለገች ከጠንቋይ ሄደ። ከዚህ በኋላ ጠንቋዩ አምጣልኝ ዮስቴናን እኔን እንድትወደኝ አድርግ አለው። ብር ተከፈለው፣ እሺ አለ። ዮስቴና ትጸልያለች። ስትጸልይ የልጁን የክፉ ፍቅር በእሷ ልብ ለመዝራት ጋኔኑ አቃጥላ አቃጥላ ትሰደዋለች በዳዊት። ምዕመን ናት እኮ ታናሽ ብላቴና ናት። ኋላ ምን አደረገ መሰላችሁ? ጠንቋዩ ሲያቅተው ጋኔኑን ምን አለው? ከዚህ በኋላ ዮስቴናን ማምጣት ካልተቻለ እኔ የእናንተን ጥንቆላ እተዋለሁ፣ እክድሃለሁ አለው፣ ጣዖቱን ማለት ነው ብሎ ለጋኔኑ ነገረው። ጋኔኑ ይሄ ነገርማ የሰው አመለጠኛልና እኔም በዮስቴና አምላክ ነው የማምን አለው። ሲለው አመጣታለሁ አታስብ አንተ ብሎ ጋኔኑ ሄደና በሌላ ቀን ዮስቴናን መስሎ ጋኔኑ መጣ ራሱ። ኋላ የንጉሱ ልጅ ምን አለ? ልዕልቲቱ ዮስቴና መጣሽልኝ ሲል አትጥራብኝ አትጥራብኝ ብሎ ተቃጥሎ እልም ብሎ ጠፋ። እሱ የመሰለው ዮስቴና ራሷ መጣች ብለው ነው። ግን ጋኔኑ ማንን መስሎ ነበር የመጣ? ዮስቴናን መስሎ ስለመጣ መጣሽ ወይ ተብሎ ስሟ ሲጠራ ተቃጥሎ ጠፋ ማለት ነው። ክርስቲያን በአጋንንት ይፈራል። ጌታ የማቴዎስ ወንጌል ምዕራፍ 17 ቁጥር 21 ላይ ሲናገር እንዲህ ብሎ ነው የተናገረ። ለእመ ብክሙ ሃይማኖት መጠነ ህጠተ ሰናጲ፣ የሰናፍጭ ቅንጣት ያህል እምነት ቢኖራችሁ ወትብልዎ ለዝ ደብር ፍልስ እምዝየ፣ ተመልከቱ፣ ኀበ ከሃ ይፈልስ፣ ይህንን ተራራ ተነቅለህ ወዲያ ማዶ ተተከል ብትሉት ይሆንላችኋል። ይህንን ሊቃውንቱ ምን አሉ? ተራራ የተባለ ሰይጣን ነው። ተራራ ከፍ ያለ እንደሆነ ሰይጣንም ራሱን ከፍ ስለሚያደርግ በትዕቢቱ ተራራ ተብሏል። ፍጹም እምነት ያለው ሰው አጋንንት በሱ ላይ ርስት የላቸውም። ስለዚህ ከዚህ በኋላ እኔ እነግራችኋለሁ፣ ራሳችሁን ፈርማችሁ ለአጋንንት አትሽጡ። ዳዊታችሁን ድገሙ። ንስሐ ከገባችሁ ከቤተ ክርስቲያን ስርዓተ አምልኮ ካልተለያችሁ አጋንንት በእኛ ላይ ስልጣን የላቸውም። ስለዚህ እግዚአብሔር በረከቱን ያሳድርብን። እንዲህ ከብረን እንድንኖር ክብራችን እግዚአብሔርን ከመተው ይሰውረን እግዚአብሔር። አጋንንት መጫወቻ ያደረጉን ክብራችን ትተን፣ ክብራችን እግዚአብሔር ነው። እንዲህ ይላል እግዚአብሔር በኤርምያስ ላይ አድርጎ ሕዝቤ ክብሩን ለማይረባ ነገር ለወጠ ይላል። እስኪ በሉ ሕዝቤ በሉ ክብሩን ለምን ለወጠ አለ? ለማይረባ ነገር ለወጠ። የማይረባ ነገር ምንድን ነው? ከእንቅልፍ ያተረፍነው ምን አለ? እስኪ ንገሩኝ። በምን ሌሊት ብንጸልይ ኑሮ ከስንት ፈተና እንድን ነበር። ለማይረባ እንቅልፍ ከእንቅልፋችን አንድ ሰዓት መቀነስ አቅቶን ሌሊት ተኝተን በማደራችን ወደ ፈተና ገባን። ባለቤቱ ምንድን ነው ያለ? ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ከፈተና እንድትድኑ ምንድን ነው ያለ? ምን ብላችሁ ጸልዩ? ጸልዩ ብቻ አላለም። ተግታችሁ ትጋት ማለት ማለት እንቅልፍን መቀነስ ናት ትጋት የተባለችው ማለት ነው። ለማይረባ እንቅልፍ ለጥም እናድራለን፣ ፈተና በራሳችን ላይ እናመጣለን። ለማይረባ እንጀራ ክብራችን ትተን የለም። ለማይረባ ነገር ከመጠጡ ያተረፍነው ምን አለ? ከዘፈኑ ያተረፋችሁት ምን አለ? አሁን ዘፈን ኃጢአት ነው ጽድቅ ነው? ዘፈን ያስኮንናል አያስኮንንም? የሰርግ ጊዜ አሁን ቄሱም እያስነካው ነው አሉ። ሰርጉ እየሄደ ይህንን እስክስታ ማለት ነው። ዲያቆን ከዘፈነ ፍየል ዝም። ይሄ ነውር ነው በእውነቱ ማለት ነው። ይሄ ነውር ነው። ፍትሐ ነገሥት አንቀጽ 11 ላይ ሲናገር ካህናት ከምዕመናን ቤት ሂደው ሰርግ የሰጧቸውን በልተው ባርከው ይምጡ እንጂ በእጃቸው ሊያጨበጭቡ በእግራቸው ሊያሻበሽቡ አልተፈቀደም። ቢያደርጉ ከክህነታቸው ይሻራሉ። ስለዚህ እንዳታዘፍኑ እንግዲህ ማለት ነው። እንደው የሚዘፍን ቄስም ከመጣ ወይ ዲያቆን ና ና ና እናቴ አንተ ቤት ክህነት ብላችሁ በጊዜ ሸኙት ማለት ነው። አንዳንድ ጊዜ እኮ ምዕመንም ያሳፍራል። እውነቴን ነው። አንዳንድ ምዕመን ጥሩ ነው። አንድ ከተማ ያሉ አባት ዝክር ባርኩልኝ ብላ ንስሐ ልጃቸው ትጠራቸዋለች። በአብይ ጾም ትጠራቸው በ5 ሰዓት ተኩል ኋላ አቅርባ በሉ ብሎ አባ ብላ አቀራባ ሲበሉ ነይ እናቴ የሁለት ማለት ነይ ጉረሽ ሲሏት አባ እኔ ስላስቀድስ ነው ዛቆች እች መናጤ ተጫወተችብኝ አሉ። ከዚያ በኋላ ምን ያደርጋሉ ማለት ነው? ያስቀድሳሉ ማለት ነው። ጥሩ አደረገች። እንደዚያ የኢትዮጵያ ሕዝብ እኮ ደግ ነው አይደል? ደግ ናቸው እንዳትኮሩ እንጂ ደግ ነው። ለንስሐ አባቱ ቢራ እየጋበዘ አብሮ ሰክሮ እሑድ ሄዶ አባቴ ሰክሬ ያለው ቀኖና ይስጡኝ ይላል። አብሮ ስለሰከረው ንስሐ አባቱ ማለት ነው። ይሄ ደግ ሕዝብ ነው በእውነቱ ማለት ነው። ግን እንደዚህ አታደርጉ። ንስሐ አባቶቻችሁ ንስሐ ልጆቻችሁን መጠጥ ቤት ይዛችሁ አትጋብዙ። ግን እነዚህ እዚህ ያሉት ካህናት ደጋጎች ስለሆኑ አይቆጡብኝም፣ ችግር የለም። እና አትጋብዟቸው። እንዲሁ ውሃትም ግድል ያርጋቸው። ፍትልክ ብላችሁ ሆቴል ይዛችሁ አትግቡ። በቃ ምን ይሁን ከቤታቸው ከሆነላችሁ አሟሉላቸው። ከቤታቸው እንዲበሉ ማለት ነው። ከቤታቸው እንዲጠጡ አድርጉ። ደግሞም ቅዱስ ጳውሎስ ይላል ደግነቱ ብናገር ችግር የለው ማለት ምክንያቱም ከእናንተ ብር ስለማልፈልግ መናገር እችላለሁ። ተመስገን። ቢሆን ኖሮ እንድንሰጠው ትሉ ነበር። አልፈልግም፣ ስለዚህ መናገር እችላለሁ። ሕጉን ምን ይላል? ስለዚህ ቅዱስ ጳውሎስ ተራራ የሚያህል ስብከት ሰብከን ድንብላል ያህል ላንበላ ነው ወይ ይላል።
እውነት እኮ ነው የማወራው። አይደለም ንገሩኝ እንጂ ተራራ የሚያህል ሰብከን ድንብላል ያህል አልበላንም ወይ? ምን ማለት ነው? ተመልከቱ። ክርስቶስን አብልተናችሁ ቁራሽ እንጀራ መብላታችሁ ብርቅ ነው? ብርቅ ነው ወይ? እስኪ ንገሩኝ። አይደለም በእውነት ማለት ነው። እኛ ተመልከቱ። ደግሞስ ቅዱስ ጳውሎስ እንዲህ ይላል፣ ሌላው ግብር እየተቀበለ እኛ አይገባንምን ይላል። ሌላው ማን ነው? ሌላው መንግስት እኮ ነው። ሌላው የተባለ መንግስት ነው። ቅዱስ ጳውሎስ የተናገረው ለምን ሌላው የተባለ ለምን ይመስላችኋል? ሌላው አይደለም፣ ሌላው ነው። ካልእ ማለት ነው። ሌላው ነው ያልኩት። እናንተ ሰዎች ነገረኛ ናቸው መሰለኝ። እኔ ያልኩት ሌላው ነው። The another one ነው ያልኩት። እሺ ደግሞ አንዳንድ አመሳሰሉት ማለት ነው። ካልኡ ነው ሌላው። እና ለምንድን ነው የእነሱ ግብር የሚደነቀው? አሁን መንግስት መሬት ፈጥሯል እንዴ? የመንግስት ግብር ይቀበላል። መሬት እሱ ነው የፈጠረልን? ባልፈጠረው መሬት እሱ ግብር ከተቀበለ ተመልከቱ፣ ባልፈጠረው መሬት ላይ የሚሰሩ የንጉሱ ሰራዊት ገንዘብ የሚቀበሉ ከሆነ መሬትን የፈጠረው የእግዚአብሔር ወታደር እንዴት እኔ እንጀራ አይገባኝም? ቅዱስ ጳውሎስ ግን መልሶ ይላቸዋል። ቆሮንቶስ አንደኛ ቆሮንቶስ ምዕራፍ ስንት ነው? ግን ከእናንተ ገንዘብ መቀበል ለእኔ ውርደቴ ነው። ለምን? ስለነገርኳችሁ። አሁን ገንዘብ ብቀበል ያችን እኮ የሰበከን እንድንሰጠው ነው ስለምትሉኝ አልቀበልም። እንደዚህ ከማይሉኝ ከፊልጵስዩስ ሰዎች ተቀብያለሁ ይላቸዋል። ከእነዚህ አቀበላለሁ፣ ከእናንተ አልቀበልም። ለምን? ለሌሎች መምህራን ትምህርቱን እንድትይዙት ነው እንጂ ለእኔ አይደለም እንደዚህ የምላችሁ ብሎ ይነግራቸዋል ማለት ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ሲጀመር ካህናት አንድ ካህን አሁን ካህናት እጥረት ስላለ ነው 12 ንስሐ ልጅ ነበር የሚኖረው። 12 ንስሐ ልጅ ይኖራል። ለ12ቱ ይጸልያል፣ ለ12ቱ ይጾማል፣ ለ12ቱ ይሰግዳል። ቤቱን ግን የሚያስተዳድሩ 12ቱ ናቸው። በወር ደመወዝ የሚቆርጡለት ነው። ልጅ ቢወልድ ልጆቹን አሳድገው የሚድሩለት ማጫ ሰጥተው ንስሐ ልጆቹ ናቸው። እናንተ የ50 ብር ሻሽ ከሰጣችሁ መመጻደቅ መመጻደቅ በእውነቱ ማለት ነው። እኒህ ሌቦች ቤተ ክርስቲያን እኛ አብልተን እኛ ባለበስናቸው ካባ እኛ እንትን ባልናቸው፣ ደግሞስ እግዚአብሔር እናንተ ምጥጥ ብላችሁ ብትጠፉ እኛን ማስተዳደር ያቅተዋል? እኔ እውነቴን ነው የምነግራችሁ ማለት ነው። ያቅተዋል? አሞራ አብልቶ የሚያሳድር እግዚአብሔር እኔን አያበላኝ? ለምንድን ነው የማያበላኝ? ስጋውን ደሙን ያልከለከለኝ መድኃኔዓለም ማታ በልተውት ጠዋት አሳር የሚሆን እንጀራ ይከለክለናል? እናንተ የምትሰሩት ስራ መስራት የማንችል ይመስላችኋል? የእግዚአብሔርን ቃል የተማርን ሰዎች የእናንተን ABCD የሚያቅተን ይመስላችኋል? ይህንን ፈጽሞ ማሰብ ይጠበቅብናል። በእውነቱ አትመጻደቁ ብያለሁ። አላችሁ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ ሕዝቤ በሉ ክብሩን በምን ለወጣ ነው? ለማይረባ ነገር፣ ለማይረባ፣ የማይረባ ማለት ሲሞቱ ተከትሎ የማይሄድ ማለት ነው። ሲሞቱ ተከትሎ የማይሄድ ነገር ሁሉ የማይረባ ነው። ለማይረባ እንጀራ ብላችሁ ጾም ሰዓት አትሻሩ። ለማይረባ እንቅልፍ ብላችሁ ጸሎታችሁን አታቋርጡ። ለማይረባ ገንዘብ ብላችሁ እምነታችሁን አትለውጡ። ክብራችሁን አታዋርዱ። በሐሰት አትማሉ። ከቤተ ክርስቲያን አታፈግፍጉ። ምንም ነገር ሱስ ያለባችሁ ሰዎችን ካላችሁ ከዚህ ነገር የማተርፈው ምንድን ነው ማለት አለባችሁ። ምን እረባለሁ፣ ምን እጠቀማለሁ ማለት ይጠበቅባችኋል። ትርፉን ካሰባችሁት ከኃጢአት መላቀቅም ቀላል ነው። ስለዚህ ሰውነታችሁ ከብራ የምትታየው ክርስቶስ ሲመጣ ነው ስላለ ያን ጊዜ እንድንከብር የሚያከብረንን ስራ እንድንሰራ እግዚአብሔር ይርዳን። እግዚአብሔር ይርዳን። እንድናከብረው የሚያስፈልገን አንድ ነገር ነው። በዚህ ዘመን እግዚአብሔር እንዲያከብረን እኛ በእግዚአብሔር እንድንከብር ከሚገባ ነገሮች አንድ እንድናከብረው የሚገባ ነገር አለ። እሱም ክህነት ይባላል። እስኪ ክህነት በሉ። ምን አላችሁ? ክህነት ነው። አሁን እውነት እውነት ነው የምነግራችሁ። በዚህ ዘመን ከተፈጠረብን ችግር አንዱ የችግራችን ምክንያት ክህነት መደፈሩ ነው። በጣም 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 ክህነት እየተደፈረ ነው። በውሸት ክህነት የሚያመጡ ሰዎችም አሉ። ክህነትን የሚደፍር ሕዝብን በዝቷል ማለት ነው። በሁለቱ ምክንያት ቁርባን ከተደፈረ እግዚአብሔር ደግሞ ሰውን ለሞት ይሰጣል፣ አሳልፎ ይሰጣል ማለት ነው። ስለዚህ ይላል እንድትከብሩ አለ። ተመልከቱ፣ እንድትከብሩ ምን አለ መሰለህ? ኃጢአትን ተውታል። ስለዚህ ምክንያት አለ ዝሙትን ከእናንተ አስወግዳት፣ ኃጢአትን ተጸየፉት፣ አመፃን፣ ቅሚያን ተውት ብሎ ይናገራል። እና ክህነትን ማክበር ይጠበቅብናል። ለምንድን ነው ክህነት የሚከብረው? ስለዚህ ጉዳይ ነው የፈለኩት። የክህነትን ክብር በጥቂቱ ልንገራችሁ ብዬ ነው። የክህነትን ክብር፣ ክህነት አላችሁ አይደል? ክህነትን የሰጠ ራሱ መድኃኔዓለም ኢየሱስ ክርስቶስ ነው። ባጭሩ ሁሉም ሰው ሳይሆን ለጥቂት ሰዎች ክህነትን ሰጥቷል። ያ ክህነት ምንድን ነው ስትሉኝ ጌታችን ኢየሱስ ክርስቶስ ለሐዋርያት የሰጠው ስልጣን ነው። ክርስቶስ በምድር ላይ ሲመላለስ 5 እንጀራ አበርክቶ ለ5,000 ሕዝብ አብልቷል። ለ5,000 ሕዝብ መብሉን 5,000 ሕዝብ ተሳትፎታል። ክህነቱን የሰጠ ግን ለ12 ሰዎች ብቻ ነው። እየተረዳችሁ ነው። ፈውስ ብዙ ሰው አግኝቷል። ፈውስ ብዙ ሰው አግኝቷል። ጤና ብዙ ሰው አግኝቷል። ትምህርት ሁሉም ሰው አግኝቷል። ክህነት ግን የሰጠው ለስንት ነው? ለ12 ብቻ ነው የሰጠው፣ ለቅዱስ ጴጥሮስ ነው። ክህነት የመንግስተ ሰማያት መክፈቻ ቁልፍ ነው። የማቴዎስ ወንጌል ምዕራፍ 16 ቁጥር 19 ላይ እንደተቀመጠው ወውህበከ መራውተ ዘመንግስተ ሰማያት፣ የመንግስተ ሰማያት መክፈቻ ቁልፍ እሰጥሃለሁ። በምድር ያሰርከው በሰማይ ይታሰራል፣ በምድር የፈታኸው በሰማይ ይፈታል ብሎ ተናግሯል። ስለዚህ የመንግስተ ሰማያት መክፈቻ ቁልፍ፣ መንግስተ ሰማያት ቤት ብትሆን መንግስተ ሰማያት ወደሚባለው ቤት መግባት የሚፈልግ ሰው ቁልፉን ማግኘት አለበት። ያ ቁልፍ ምንድን ነው? ክህነት ነው። ለቅዱስ ጴጥሮስ የተሰጠው ያ ክህነት ነው። ኃጢአትን ይቅር የማለት ስልጣን። አሁን ብዙ መናፍቃን ይላሉ፣ እግዚአብሔርን ፍታኝ ማለት ሲገባ ለምንድን ነው ቄስ ሄደን ይፍቱኝ የምንለው ይላል። ለማወናበድ ሲፈልግ ለምንድን ነው ንስሐ አባት የሚይዘው? ራሴ ክርስቶስን ፍታኝ አልለውም እንዴ? ዙሪያ ጥምጥም የሚያስፈልገው ለምንድን ነው ብለው ይናገራል። ግን ጌታ እንዲህ አለ፣ የዮሐንስ ወንጌል ምዕራፍ 20 ላይ ንስኡ መንፈሰ ቅዱሰ፣ መንፈስ ቅዱስን ተቀበሉ፣ ለእለ ኀደግሙ ኃጢአተ ይትኀደግ ሎሙ፣ ኃጢአቱን ይቅር ላላችሁለት ኃጢአቱ ይቅር ይባልለታል። ወለእለ ኢኀደግሙ ኃጢአተ ኢይትኀደግ ሎሙ፣ ኃጢአታቸውን ይቅር ላላላችኋቸው ግን ኃጢአታቸው አይቀርላቸውም። ተመልከቱ፣ እናንተ ኃጢአቱን ይቅር ያላችሁለት ሰው ኃጢአቱን እኔ ይቅር እለዋለሁ አለ። ለማን? ለሐዋርያት። እናንተ ኃጢአቱን ይቅር ያላላችሁትን ሰው ደግሞ እኔም ኃጢአቱን ይቅር አልለውም አለ። ስለዚህ ተመልከቱ፣ እናንተ ይቅር ማለት ትችላላችሁ ብሎ ይቅር የማለትን ስልጣን የሰጣቸው ማን ነው? ክርስቶስ ነው። ክርስቶስ ሐዋርያትን ይቅር ማለት ትችላላችሁ ካላቸው ይቅር የማለት ስልጣን የተሰጠውን ሰው ሂጄ ይቅር በለኝ ማለት እችላለሁ? አልችልም? ይቻላል። ምክንያቱም ይቅር በል ብሎ የሰጠው ማን ስለሆነ ነው? ክርስቶስ ስለሆነ። ይፍቱኝ ጴጥሮስ ሆይ አለው፣ አንተ ያሰርከው እኔም በሰማይ አስረዋለሁ ካለው፣ አንተ የፈታኸውን እኔም እፈታዋለሁ ካለ ጴጥሮስ ፍታኝ ማለት ይቻላል። ምክንያቱም አንተ የፈታኸውን እኔ እፈታለሁ ብሎታል። ስለዚህ ቅዱስ ጴጥሮስ ፍታኝ ካለ ክርስቶስ ይፈታኛል ማለት። ምክንያቱም ምን ብሎ ተናግሯል? ዘኪያክሙ ተወክፈ ኪያየ ተወክፈ፣ እናንተን የተቀበለ እኔን ተቀብሏልና ብሎ ተናግሯል። እናንተን የተቀበለ እኔን ተቀብሏልና። ሐዋርያትን የተቀበለ የሐዋርያት ጌታ ክርስቶስ ያድርበታል። አብን መንፈስ ቅዱስን መጥተው ያድሩበታል። ስለዚህ የመንግሥተ ሰማያት መክፈቻ ቁልፉ ክህነት ነው። የኃጢአት ይቅርታ ማግኘት የሚቻለው በሐዋርያት ክህነት ብቻ ነው። የኃጢአት ይቅርታ ቁልፉ የጠፋበት ሰው ወደ ቤቱ እንደማይገባው መስኮት ካልሰበረ በቀር፣ ከሰበረ ደግሞ ሌባ ነው። ክህነትን የጠላ ሰው ወይም ንስሐ አባት የሌለው ሰው ድነት ማግኘት አይችልም። ለምን? ቁልፉ የለውም። ለምን? ክርስቶስ ይቅር አይለውም። ለምን? ይቅርታ ማግኘት የሚቻለው በቅዱሳን ሐዋርያት በኩል ብቻ ስለሆነ ነው። ሁሉም ሰው ካህን ነው ወይ ይባል አይደለም። ሁሉም ሰው ካህን አይደለም። ሁሉም ሰው ካህን ቢሆን ኑሮ ለሁሉም ሰው ክርስቶስ ክህነት በሰጠ ነበረ። ቅዱስ ጳውሎስ ይህንን ብዙ በደንብ አድርጎ አስረድቷል። ሁሉም አካላችን ዓይን ነው ወይ ይላል። ነው? በሉ መልሱ እንጂ። ሁሉም አካላችን ጆሮ ነው? ሁሉም አካላችን እግር ነው? ለምሳሌ እግራችን ሁሉ ዓይን ቢሆን መራመድ እንችላለን? በቃ በቀኑ ሙሉ ስናለቅስ ነበር ምኑ ማለት ነው። በታች እየወጋን ምኑ ምኑ ማለት ነው። ስለዚህ ሁሉም ዓይን አይሆንም፣ ሁሉም ጆሮ አይሆንም፣ ሁሉም ካህን አይደለም።
ቅዱስ ጳውሎስ ለጢሞቴዎስ ሲልክለት በአንደኛ ጢሞቴዎስ ምዕራፍ 3 ላይ በማንም ሰው ላይ እጅህን አትጫን ብሎታል። እስኪ በሉ በማንም ሰው ላይ በሉ ምን አትበል ነው ያለው? እጅህን አትጫን። እጅ የሚጫንበት ለክህነት የተመረጠ ሰው ነው። ሌላው ምዕመን እጅ አይጫንበትም ለክህነት ማለት ነው። ማንም ሰው ካህን አይሆንም እያለ ክርስቶስም 12ቱን እንጂ ሁሉንም አላደረገም። የመስዋዕቱን ክህነት መፈጸም የሚችሉ ምስጢራተ ቤተክርስቲያንን መፈጸም የሚችሉት የቅዱሳን ሐዋርያት ሥልጣን የሰጣቸው ናቸው። ጌታ ሐሙስ ማታ ስጋውን ደሙን የሰራው ለዓለም ነው ለሐዋርያት ብቻ ነው? ስጋው ደሙ ለማን የተሰጠ ነው? ለዓለም ነው። ግን ሐሙስ ማታ ያቆረበ ግን እነማንን ብቻ ነው? ሐዋርያትን ብቻ ነው። ለምንድን ነው ሁሉንም ሰው ያላቆረበው? የዛን ዕለት ሲባል የዚያን ዕለቱ ቁርባን የምስጢረ ቁርባንና የክህነትን ምስጢር የሚያሳይበት ቀን ስለሆነ ነው። የዚያን ዕለት ቀዳሾቹ የቆረቡበት ቀን ነው። ለቀዳሾቹ ያስተማረበት ቀን ነው። ከዚህ በኋላ እናንተ እንደኔ እያደረጋችሁ እሱ ቀድሶ እንዳቆረባችሁ እናንተም እየቀደሳችሁ አቁርቡ ብሎ ሰጥቷቸዋል። ይህ ማንም ሰው ክህነትን ጢሞቴዎስን ተመልከቱ፣ ለተመረጠ ሰው ስጥ ብሎ እንደተናገረው ዲያቆናት እነማን መሆን እንዳለባቸው ለይቶ ተናግሯል። አንደኛ ጢሞቴዎስ ምዕራፍ 3 ላይ አሁን የሚጠቅሱት ሰዎች አሉ። አንደኛ ጴጥሮስ ምዕራፍ 2 ላይ ቁጥር 5 ላይ ሁሉንም ሰው ለክህነት ተመርጧል ብለው ይጠቅሱታል ሰዎቹ። ከኦርቶዶክስ ተዋሕዶ እምነት ውጭ የሆኑ ሰዎች ፕሮቴስታንቶቹ ሁሉም ምዕመን ክህነት አለው ይላል። ምክንያቱም ራሳችሁን ለተመረጠች ቅድስት ክህነት ራዕየ ዮሐንስ ምዕራፍ 1 ላይ እግዚአብሔር እናገለግለን ዘንድ ካህናት አድርጎ ለመረጠን የሚል ጥቅስ ስላለ ሁሉም ክርስቲያን ካህን ነው ይላል። በጣም ግሩም ነው። ሁሉም ክርስቲያን ካህን ነው አይደለም? ነው ነው፣ ያዙ ዝም ብላችሁ ነው። ሁሉም ክርስቲያን ካህን ነው ማለት ምን ማለት ነው? ሁለት አይነት ክህነት ነው ያለው። አንደኛው ምስጢራት የሚፈጸሙበት ክህነት። ምን የሚፈጸሙበት? ምን አልኳችሁ? ምስጢራት ማለት ምን ማለት ነው? ምስጢረ ቀንዲል፣ ምስጢረ ተክሊል። ቀንዲል ለምሳሌ አሁን ቅባ ቅዱስ መቅባት ማለት ነው። ቅባ ቅዱስ ቀብቶ መፈወስ፣ ምዕመንን መፈወስ። ይሄ ምስጢራትን መፈጸም የሚችለው ይሄኛው ክህነት ነው። በአንብሮተ እድ የሚሾም ልክ በማንም ሰው ላይ እጅን አትጫን ተባለ። ሐዋርያት ለደቀ መዛሙርታቸው እጅ ጫኑ፣ እነዚያ ለደቀ መዛሙርቶቻቸው እጅ ጫኑ፣ እነዚያ ለደቀ መዛሙርቶቻቸው እጅ ጫኑ፣ እነዚያ በደቀ መዛሙርቶቻቸው እጅ ጫኑ፣ እነዚያ በደቀ መዛሙርቶቻቸው እጅ ጫኑ፣ እነዚያ በደቀ መዛሙርቶቻቸው እጅ ጫኑ። እንዲህ እያለ ያለ ተመትሮ ሰንሰለቱን ጠብቆ ከኛ ደረሰ። በዚች ሲመት የመጣ ሰው ምስጢራትን መፈጸም ይችላል። ይህንንም ያሳውቅ ዘንድ ያዕቆብ ምዕራፍ 5 ላይ እንዲህ አለ፣ እመቦ እምውስቴትክሙ ዘይደዊ ለይጸውዕ ቀሳውስተ ይጸልዩ ሎቱ ወይቅብእዎ ቅብአ ቅዱሰ። ከእናንተ መካከል የታመመ ሰው ቢኖር የቤተ ክርስቲያን ቀሳውስትን ይጥራ፣ እነሱም ይጸልዩለት ይላል። ለምን ራሱ ጸልዮ ይቀባ አላለም? የቤተ ክርስቲያን ቀሳውስት ምስጢራትን መፈጸም የሚችሉት በአንብሮተ እድ የተሾሙ እጅ ተጭኖባቸው የተሾሙ ካህናት ናቸው። ማቁረብ የሚችሉ ሹመት የተሰጣቸው የምስጢር ካህናት ናቸው። ሁሉም ሰው ማቁረብ አይችልም። ይሄ የተሰጣቸው ናቸው። ይሄን የሰጠው ደግሞ የማቴዎስ ወንጌል ምዕራፍ 26:26 ላይ ለ12ቱ ሐዋርያት ብቻ ነው ሐሙስ ዕለት ያቆረባቸው። ያስተማረው ሕዝብ በሙሉ ቁርባን አልቆረበም የዛን ዕለት። ሌላውን የሚያቆርቡት በእነሱ ክህነት እንደሆነ ያውቃልና። ስለዚህ ለምስጢራት የሚሆን ጋብቻን ባርኮ የማጋባት፣ ድውይ የሚፈወስበትን ቅባ ቅዱስ የመቅባት። አሁን ቅባ ቅዱስ ከቃሉ ጋር ናችሁ። ማንኛውም ቄስ በቅባ ቅዱስ የመፈወስ ስልጣን አለው። ማንኛውም ቄስ ማለት ነው። አሁን ግን ቅባ ቅዱስ መነገጃ ሆኗል። ይኸው እንደምታውቁት ማለት ነው። እየተነገደበት ነው። እንትና የተጸለየ እንዲሁ ሰው መቼስ የከተማ ሰው ጅል አይደል? ጅል ነው አይደል? አዎ ጅል ነው። እና ምንድን ነው የሚለው? አሁን ሌሊት ለሚያስፈራራ ለሚያስደነግጥ በፍርሃት ፍርሃት ለሚለው ሕፃናት ሌሊት እንትን ስለሚላቸው ከገዳም የተጸለየበት ነው፣ 10 10 ብር ነው እየያዛችሁ ይላል። የት ገዳም ነው የተጸለየበት ብሎ አይጠይቅም። ገዝቶ ተመስገን ብሎ ይዞ ጭልጥ ነው።
እነማን የበረሃ አባቶች የጸለዩበት፣ ባይታውያን የጸለዩበት፣ በጣም የሚፈውስ ገርግር፣ አይነ ጥላ፣ እንጀራ ገርግር፣ ጅርጅር እያሉ ብሎ ይጠራርና ለዚህ ለዚህ ሁሉ የሚበጅ ነው። ከበረሃ ተጸልዩበት። እነማን ናቸው የጸለዩበት? በደንብ እየተዘረፋችሁ ነው። ልብ እንዲኖራችሁ ነው እንጂ እኔ ሳሁን አሁን ምን ይቀርብኛል ብላችሁ ነው። ስለዚህ አሁን ማስተዋል የሚገባ ምንድን ነው? ማንኛውም ሰው አሁን ደግሞ ሰው ምን ያደርጋል? ቅባ ቅዱስ ገዝቶ ቤቱ ቁጭ፣ ኋላ ቅባ ቅዱስን አምጥቶ ለንስሐ አባቱ ይሰጥና ይቅቡኝ ይላል ማለት ነው። ነውር ነው። ምዕመን ከቤቱ ቅባ ቅዱስ እንዲያስቀምጥ አይፈቀድለትም። ከቤተ ክርስቲያን አባቶች ናቸው አውጥተው ከተቀደሰበት ነው አውጥተው መቅባት የሚችሉት። ከተቀደሰበት ከመብራቱ አውጥተው ነው የሚቀቡት። እንዲያውም ካህናት ስለሚያንሱ ነው እንጂ ሰባት ቀሳውስት ጸልየው ነው ድውዩን የሚቀቡት ራሱ እንደ ቅዳሴ ማለት ነው። አምስቱ ተሟልተው እንደሚቀድሱ የቤተ ክርስቲያን ቀሳውስትን ይጥራ ተብሎ ተጠርቷል፣ ተነግሯል። ማቁረብ የሚችሉ እነዚህ ናቸው። ስለዚህ ማቁረብ፣ ማጥመቅ፣ አጥምቁ የተባሉ ሐዋርያት ናቸው። ማንኛውም ክርስቲያን ማጥመቅ አይችልም። ይሄ ክህነት የለውም። እጅ ተጭኖበት በአንብሮተ እድ የተሾመ ሕጉን ያሟላ አራት ነገሮች አሉት ራሱ። መጀመሪያ የተማረ፣ ንጽሕና ያለው፣ የተፈተነ፣ ከዚያ የተሾመ፣ ከዚያ የተላከ፣ አራቱን ያሟላ ነው ቄስ የሚባለው። ይማራል። ከምን? ከመምህራን። ኢይኩን አሐዱሂ ቀሲሰ ዘኢያእመረ መጻሕፍተ አምላካውያተ ወፈድፋደሰ አርባዕተ ወንጌላተ። አምላክ ወዶ ያልጻፋቸውን ብሉይና ሐዲስን ያልተማረ ሰው ቄስ እንዳይሆን ይላል መጽሐፍ። ቅስና እንዳይሰጠው ብሉይና ሐዲስ ያልተማረ እንዳይሰጠው ተብሏል። አሁን የት እንደመነኮሱ የማናውቃቸው፣ የት እንደተማሩ እንደማናውቃቸው መጥተው ቤተክርስቲያንን ይነዱታል። ይህን ሕዝብ እንደ በግ። የት ተማራችሁ? ገልጦልኝ እግዚአብሔር ገልጦልኝ። እንደው እኮ ነው ነው። ሐዋርያትን ታዲያ 3 ዓመት ለፍቶ ያስተማረ አይገልጥላቸው ኑሯል? ሐዋርያትም እኮ ተምረው ነው። ሐዋርያት ከክርስቶስ 3 ዓመት ተምረው ከሆነ የተሾሙ ምንም ሳትማር ለአንተ የሚገልጥልህ ለምንድን ነው? ነውር አይደለም እንዴ? ለቅዱስ ጳውሎስ ገልጦለት የለ ይላል። ደግሞ አውቆ ሌባ ነበርክ እኮ አንተ፣ ምንድን ነው ከመቼ ዕለት ወዲህ ነው ደግሞ አንተ እንደዚህ የሆንከው ደግሞ እንዳንለው፣ እግዚአብሔር የኃጢአተኞች አምላክ ነው። ወንበዴዎችን እነ ቅዱስ ጳውሎስን የጠራ አምላክ እኔንም ጠራኝ ይላል። ወዴት ጠጋ ጠጋ። ቅዱስ ጳውሎስ እኮ 46 የብሉይ ኪዳን መጽሐፍ የተማረ ሊቅ ነው። በተማረው ላይ ነው ሐዲስ የጨመረለት። ስለዚህ መማር አንዱ መስፈርት ነው። የተማረው ደግሞ ይመረጣል። ምንድን? አኮ አንትሙ ዘኀረይክሙኒ አላ አነ ኀረይኩክሙ ወእሬስየክሙ ከመ ትሑሩ ወፍሬ ትፍረዩ ወውእቱ ፍሬክሙ ይነብር ለዓለም። ዮሐንስ ወንጌል ምዕራፍ 15 ላይ እናንተ አልመረጣችሁኝም እኔ መረጥኳችሁ እንጂ። ክህነት በእግዚአብሔር ምርጫ ነው እንጂ ሰው እኔ ካህን ልሁን ብሎ ካህን መሆን አይችልም። እግዚአብሔር ይመርጠዋል። እናንተን እልካችኋለሁ አለ እንድትሄዱ። አያችሁ፣ አስተማራቸው። ያስተማራቸውን መረጠና ምን አደረጋቸው? ሾማቸው። ሾመና ምን አላቸው? ወእሬስየክሙ ከመ ትሑሩ፣ አነጻቸው፣ ቀደሳቸው፣ አስተካከላቸው፣ እምነት መሰረተላቸው፣ ጥበብ አስታጠቃቸው፣ ኃይልን ሰጠና ከዚያ ምን አለ? ላካቸው። አሁን አንድ ካህን ከየት ነው የተማረ? ማን ጳጳስ ነው የሾሙት? በምን ምክንያት ነው የተሾመ? ማን መርጦ ሾመው? ማን ላከው ተብሎ ሊነገር ይገባል ማለት ነው። ማን ላከው ተብሎ። ስለዚህ ክርስቶስ መረጠ፣ አስተማረ፣ ሾመ፣ ላከ፣ አጥምቋል። የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ዓለምን ሁሉ ሂዱና አስተምሩ አጥምቁ አለ። የማጥመቅ ስልጣን የሰጠው ለ12ቱ ሐዋርያት ነው። ጌታችን እስከሚሰቀልና እስከሚነሳ ድረስ ለሕዝብ ሁሉ ተገልጦ ያስተምር ነበረ። ከትንሣኤ በኋላ የተገለጠ ግን ለሐዋርያት ብቻ ነው። ለምን? ለምስጢራተ ቤተ ክርስቲያንና ለሥርዓተ ቤተ ክርስቲያን በሚያስፈልግ ጉዳይ ላይ ነው ከእነሱ ጋር 40 ቀን እስከሚያደርግ ድረስ የቆየው። ስለዚህ እናንተ ዓለምን እንድታጠምቁ ስልጣን ሰጥቻችኋለሁ ያለ ቀድሞ አይደለም፣ ከተነሳ በኋላ። ለምን? ሁሉም ሰው እኔም የማጥመቅ ስልጣን ተሰጥቶኛል እንዳይል ለሐዋርያት ብቻ ነው ያላቸው።
ኃጢአትን ይቅር በሉ የሚለውን ቃል ለሐዋርያት የነገራቸው ከተነሳ በኋላ ነው። ለምን? ሁሉም ሰው እኔም ኃጢአትን ማስተስረይ ይችላለሁ እንዳይል። ስለዚህ ይሄ ክህነት የተሰጠው ለተመረጡ አባቶቻችን ነው። ሐዋርያት ነበር ያጠምቁ የነበሩት። የሐዋርያት ደቀ መዛሙርት ከሆኑ ደግሞ ሐዋርያት የሾሟቸው ነው ያጠምቁ የነበሩት። ከዚህ የተነሳ ነው። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ጢሞቴዎስን ሹሜላችኋለሁ፣ ቲቶን ሹሜላችኋለሁ እያለ ነው የሚላቸው ለምን ይመስላችኋል? እገሌ ሹሜላችኋለሁ የሚለው ለምንድን ነው? ሁሉም ክርስቲያን በራሱ ጸጋን ገንዘብ ማድረግ ስለማይችል ነው። ኢይክል ሰብእ ነሲሐ ጸጋ ለሊሁ፣ ሰው ለገዛ ራሱ ጸጋን ገንዘብ ማድረግ አይችልም በካህናት። ሁለተኛው ክህነት የምን ክህነት ይባላል? ይህ ማሰር፣ መፍታት፣ ፈቶ መቅበር፣ ክርስትና ማንሳት፣ ማጥመቅ፣ ማቁረብ፣ ማጋባት፣ መፈወስ፣ እንደዚህ ያለው ክህነት ያላቸው በድንግልና ዲቁና ለተሰጣቸው ሰዎች፣ ለተማሩ፣ ለተመረጡ፣ ለተሾሙ፣ እሱ ሐዋርያትን ሾመ። ሐዋርያት የሾሙትን ስርዓተ ክህነት ይዞ ለመጣ ማለት ነው። ያ ቁልፍ የተሰጠው ሰው እሱ ይህንን ያደርጋል። ከዚያ ምን ቀረ? የህዝቡ ክህነት አለ። የእናንተ ክህነት ልንገራችሁ ብዬ ነው። የህዝቡ ክህነት ምንድን ነው ሲባል ተክህን አገለገለ ነው። ካህን ምንድን ነው? አገልጋይ ነው። ካህን አገልጋይ ነው። አላችሁ የላችሁ? አላችሁ? እግዚአብሔር ከሁላችን ጋር ይሁን። ህዝቡ ክህነት አለው። ሴቱም ወንዱም እኩል ክህነት አላችሁ። በዚህ ደስ ይበላችሁ። ያ ክህነት ምንድን ነው? ለማገልገል ነው። ለማገልገል ነው። ምንድን ነው የምናገለግለው? እግዚአብሔር ለማገልገል ሁሉም ሰው ካህን ነው። ካህን ማለት አገልጋይ የግዕዝ ቃል ነው። ካህን ማለት አገልጋይ ማለት ነው። ስለዚህ ይህንን ተሸክሞ መምጣት ማገልገል ነው። የታመመ መጠየቅ ማገልገል ነው። የታሰረ ማስፈታት ማገልገል ነው። አረጋውያንን መጦር ማገልገል ነው። ማስቀደስ ማገልገል ነው። ለዚህ ሁሉም ሰው ካህን ነው ይላል። ሌላው ክርስቶስን መስዋዕት አድርጎ ለማቀበል ያኛው የሲመቱ ክህነት ወይም ደግሞ የአንብሮተ እዱ ክህነት ሲያስፈልግ ራስን ለመሰዋት ግን ሰው ለራሱ ካህን ነው ይላል። ማንን ለመሰዋት አልኳችሁ? ራስን ለመሰዋት ይላል። ይህንን የተረጎመው ቅዱስ ዮሐንስ አፈወርቅ ተግሳጹ ላይ ነው የተረጎመው። የቅዱስ ጳውሎስን ሮሜ 12 ምዕራፍ 12 ቁጥር 1 ላይ ወንድሞቻችሁ ሆይ ሰውነታችሁን ንጹሕና ነውር የሌለበት መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ እለምናችኋለሁ ይላል። ሰውነታችሁን ንጹሕ መስዋዕት አድርጋችሁ ታቀርቡ ዘንድ። ስለዚህ ሰው ራሱን ለማቅረብ ራሱን ለመሰዋት እንዲያውም ምን ይላል? እንደ ብሉይ ኪዳን ሰዓት ይረዝማል፣ ጨርስ፣ ሌላ ጉባኤ አለኝ፣ እንዲያውም እንሂድ የሚል መልእክት እየታየ ነው። ስለዚህ ምንድነው ብሉይ ኪዳን በብሉይ ኪዳን በግ ነበር መስዋዕት ወይፈን ነበር እና ምን ይባላል? ድንጋዩ ይጸፈጸፋል። ከድንጋዩ ላይ ደግሞ ምን ይደረግበታል? እንጨት ይረበረባል፣ በጉ ይታረዳል፣ እዚያ ላይ ይደረጋል። ከዚያ ሊቀ ካህናቱ ያቀርበውና እሳት ከሰማይ ወርዶ ይበላዋል። በዚያ መስዋዕቱን ተቀበለው ይባላል። ስለዚህ ምን ይባላል? ዛሬ ግን ይላል እንደ ምድጃው እንደ ድንጋዩ ልብ ነው ይላል። እንደ ድንጋዩ ልብ ነው። ሰው ደግሞ ራሱ ሊቀ ካህናት ይሆናል። ለዚህ ራሱ መስዋዕት ለማቅረብ የሚያርደው በግና ሙክት ደግሞ ምንድን ነው ይላል? ምሕረት ወሄሩና የዋሃት ወንጽሕና ትዕግስት ወትሕትና ናቸው ይላል ቅዱስ ዮሐንስ አፈወርቅ። ስድስቱ ናቸው። እነዚህ ፍሪዳዎች ናቸው ይላል። ምሕረት፣ ርኅራኄ ሁለት፣ ከዚያስ ትዕግስት ሶስት፣ ትሕትና አራት፣ የዋህነት አምስት፣ ንጽሕና ስድስት። እነዚህ ምንድን ናቸው ይላል? እንጨቶች ናቸው። ይቅርታ እንጨቶች ናቸው፣ መረብረቢያዎች ናቸው። ፍሪዳው እና አገልግሎት ነው። ስለዚህ ሰውነቱን ምድጃ አድርጎ እነዚህን ደግሞ እንጨት አድርጎ ፍቅርን እሳት አድርጎ ይላል። ፍቅርን እሳት አድርጎ ይህንን የተቃጠለ መስዋዕት አድርጎ ለእግዚአብሔር መስዋዕት ያቀርባል። ስለዚህ ራሱን መስዋዕት አድርጎና ንጹሕ ጸሎት ለእግዚአብሔር ለማቅረብ ማንኛውም ክርስቲያን ለራሱ ካህን ነው ይላል። ስርየተ ኃጢአት ለማግኘትና ጸጋ እግዚአብሔርን ለመቀበል ግን ከቅዱሳን ሐዋርያት ስልጣን ጋር መሳተፍ ይገባል ማለት ነው። ይህንን ክህነት ልናከብረው ይገባል ለማለት ነው። ክህነቱን ካከበርነው እግዚአብሔር ያከብረናል። ሌላ ጊዜ በሌላ ጊዜ ከተገናኘ ክህነትን ማክበር ማለት ምን ማለት ነው የሚለውን እንነጋገራለን ማለት ነው። እና ንስሐ አባታችሁ የሚላችሁን ነገር በደንብ አድርጋችሁ ስሙ። ቀኖና ስትገቡ ንስሐ አባታችሁ ከሚሰጣችሁ በላይ አትጨምሩ። በጣም ነውር ነው። 10 ስግደት ካለ 10 ስገድ በቃ፣ 15 አይቻልም፣ 11ም አይቻልም። ምክንያቱም ምን ማለት ነው? ከካህኑ ስልጣን በላይ ነኝ እኔ ማለት ነው። አንተ ለራስህ ቀኖና እየሰጠህ ነው ማለት ነው። አይቻልም፣ እንደሱ አይደረግም። ከዚያም አታሳንሱ፣ ያዘዟችሁን ስሩ ያለ ምንድን ያለ ተመልከቱ። የሚሏችሁን ሁሉ አድርጉ ተብሎ ስለተነገረ የታዛችሁትን ስሩ። ስለዚህ ቀኖናችሁን በአግባቡ ፈጽሙ። ስትናዘዙ አትቀንሱ፣ ቀንሳችሁ አትናገሩ። ከንስሐ አባታችሁ ጋር ስትቀመጡ ለቄስ እንደምትናገሩ ሳይሆን ለክርስቶስ እንደምትናገሩ ነው ማሰብ። ምክንያቱም እናንተን የተቀበለ እኔን ተቀበለ ስለተባለ ቄሱ በገዛ አሁን ይፍቱኝ ስትሉ ፈትቻለሁ እላለሁ። እንደዚህ ምን ነው የምለው? እግዚአብሔር ይፍታ። ይፍቱኝ ስትሉ እኔን ይፍቱኝ አባ ስትሉ እግዚአብሔር ይፍታ የምላችሁ ከሆነ ስትነግሩኝም ለእግዚአብሔር እየነገራችሁ እንደሆነ ነው ማሰብ ማለት ነው። ሰው ለንስሐ አባቱ ሲነግር ለእግዚአብሔር እንደነገረ ካሰበ እረፍት ያገኛል። አንዳንድ ጊዜ ንስሐ ስነግራቸው አባቴ ቀላል ቀኖና የሰጡኝና ይቅርታ የማገኝ አይመስለኝም፣ እንደው በዚህ እኔ የሚበቃኝ አይመስለኝም ይላል ሰው ማለት ነው። ምን ጨነቃችሁ? አንድ ዝም ብላችሁ አንዲት ስግደት ስገድ ብሎ ከሰጠ ይቅርታ አግኝታችኋል። አንዳንዱ ይቅርታ ያገኘ ስላልመሰለኝ ብሎ ደግሞ ገዳም መልሶ ነው ይናዘዛል። ውሃ ውስጥ የተጣለ ደብዳቤ መልሶ እንደማይነበብ ለካህን የተነገረ ኃጢአት መልሶ አያስጠይቅም። ለምን? የሰማው ማን ስለሆነ ነው? ክርስቶስ ስለሆነ ነው። ይቅርታ የሚሰጠው ማን ስለሆነ ነው? ክርስቶስ ስለሆነ ነው። ስለዚህ በክብር እንድትገለጡ ክህነትን አክብሩ። ካህናትን አትዳፈሩ። ካህናትን አትሳደቡ። እኔ እውነቴን ነው የምነግራችሁ። ኃጢአት እንኳን ሲሰሩ ብታዩ ተሰወራችሁ ይሄ የካህን ኃጢአት በእናንተ ላይ አይተላለፍም። ኃጢአት እንደ ድሮ እንደሚባለው ተስቦ በሽታ የሚባል ነበራል። ምን የሚያደርግ የሚተላለፍ ነው። ካህኑ ኃጢአት ቢሆን የካህኑ ጸጋው እንጂ ኃጢአቱ ወደ እናንተ አይመጣም። ኃጢአተኛ አሁን ወንበዴዎች መጥተዋል። አሁን ምን እያሉ የሚያወናብዱ ቄሶቹ በደለኛ ስለሆኑ አሁን ቤተክርስቲያን እኮ ፈርሳለች የሚሉ ሰዎች አሉ ማለት ነው። ክርስቶስ ሌላ መንገድ አምጥቷል የሚሉ ማለት ነው። ቄስ በደለኛ ስለሆነ ቤተክርስቲያን በደለኛ አትሆንም። በገዛ ራሱ በደል ይፈረድበታል፣ ለሰው ግን ይቅርታን ያሰጣል። እንደምን ይሆናል ነው የሚለው መጽሐፍ የሚለው ፍትሐ ነገሥቱ የሚለው እንደ ወርቅ ማህተምና እንደ ጎማ ማህተም ነው ይላል። ከወርቅ ማህተም ላይ የንጉሱን ምስል ቀረጽንበት፣ ቀለም ነከርንበትና አተም ነው። የንጉሱ ምስል ከወረቀቱ ላይ ይወጣል አይወጣም? አይወጣም ማለት ነው። ይወጣል። መልሱ እንጂ ይወጣል። የጎማ ማህተም ቀረጽን፣ ከጎማ ማህተሙ ላይ የንጉሱን ምስል ቀረጽንበት፣ ቀለም ነከርነውና ወረቀቱ ላይ አተም ነው። ይወጣል አይወጣም? ይወጣል። ሁለቱ ግን እሳት ሲመጣ ይለያሉ። የወርቅ ማህተም የተባለ ንጹሕ ካህን ነው። የጎማ ማህተም የተባለ ኃጢአተኛ ካህን ነው። ሁለቱም ማህተሙን ያወጣል ማለት ሁለቱም ለሰው የክርስቶስን ጸጋ ይሰጣል። እሳት ሲመጣ ግን ይለያል ማለት ፕላስቲኩ ምን ይሆናል? ይቀልጣል። ወርቁ ምን ያደርጋል? ይነጥላል ማለት ነው። ክርስቶስ ሲመጣ ለሁሉም ዋጋውን ይሰጠዋል። ለሕዝብ ግን እሱ አገልግሎቱን ይሰጣል። ምን ጨነቃችሁ እናንተ? ይፍቱ ይበሉ። የሚፈታችሁ ክርስቶስ። የምትቆርቡ የቄስ መንክርን ወይም የቄስ ገብረ ኪዳን ወይም የአባ ገብረ ኪዳን አይደለም። የአምላክን ስጋ እኮ ነው የምትቆርቡት። የሚወዳችሁ ክርስቶስ፣ የሚያጸድቃችሁ ክርስቶስ፣ የሚያወርሳችሁ ክርስቶስ። ከቄሱ ጋር መሄድ ምን ቸገራችሁ? ስለዚህ እኔ የምነግራችሁ ክህነትን አክብሩ። ክህነትን እንድናከብር እግዚአብሔር ይርዳን። አሁን ቄስ አሁን ለምሳሌ ስትሳለሙ፣ አሁን ብዙዎቻችሁ የምትሳለሙ እኮ አንዳንድ ሰው አለ። ለምሳሌ እኔ በዚህ ሳልፍ ለምሳሌ እኔን አድርጋችሁ ያታውቁ ምሳሌ ነው። እሺ ካየሁት ይሳለማል፣ ካላየሁት ግን ተመስገን አላየኝም አባ ብሎ ይሄዳል ማለት ነው። አያችሁ፣ ለክህነቱ ክብር የላችሁም ማለት ነው። ለክህነቱ ሳይሆን ክብር ያላችሁ ለሰው ነው ማለት ነው። ስለዚህ ብትሳለሙም አትጠቀሙ ማለት ነው። ካልተሳለሙት ይከፋቸው የለ መቼስ ልሳለም እንጂ ብሎ እንደዚህ ብሎ በእግዚአብሔር ይቀልዳል እንዴ? ነውር እኮ ነው። ክህነቱን ድሮ እኮ ካህን ብርቅ ነበር። ወንዱ ደፍረን ነው ዲያብሎስም የደፈረን። ጳጳሳትን መድፈር፣ ሙልጭ አድርጎ መሳደብ። ጳጳስን ማየት ድሮ ክርስቶስን ማየት ነበር በእውነት ማለት ነው። አሁን ግን መሳደብ ለትልቅ ጀግንነት እየተወሰደ ነው። እና ክህነትን አክብሩ። ማንኛውም ካህን ቢሆን ክርስቶስን እንዳገኛችሁት እየቆጠራችሁ ሂዱ። እምነታችሁ ስርየትን ይሰጣችኋል። እናንተን የሰረቃችሁ ቄስ እንኳን ቢሆን ዝም ብላችሁ ተሳለሙት።
ያ ማለት ግን ቤተክርስቲያን ስትዘረፍ ዝም ብላችሁ የሌባ ተባባሪ ሆኑ አላለም። ግን ማለት መፈልጌ ነው። በካህን ኃጢአት ሕዝብ አይጎዳም። ሰው የዘራውን ነው የሚያጭደው። እስኪ በሉ ወኩሉ ጾሮ ይጸውር በሉ እስኪ ግዝም በሉ አንዳንድ ቀን ወኩሉ በሉ ጾሮ ይጸውር። ድገሙት እስኪ ድገሙት። ይህንን ሳይረሳ የዛሬ ወር ላገኘው ሰው ሸልማለሁ። ወኩሉ በሉ ጾሮ ይጸውር። ድገሙ ድገሙ ድገሙ። ወኩሉ ጾሮ እንደገና ሶስተኛ ወኩሉ ምን ማለት መሰለህ? ገላትያ ምዕራፍ 6 ላይ ነው ያለው። ሰው ሁሉ የየራሱን ሸክም ይሸከማል ማለት ነው። ሰው ሁሉ በሉ እስኪ የየራሱን ሸክም። ስለዚህ ቄሱ ኃጢአት ከሰራ ኃጢአቱ የማን ሸክም ነው? የራሱ። የእሱ ሸክም ለእኛ አይተላለፍብንም። ለእኛ የእግዚአብሔርን ቸርነት ይሰጣል፣ ለራሱ የራሱ ሸክም ይሸከማል ማለት ነው። ግን ደግሞ ለእኛም ጸልዩልን፣ እግዚአብሔር በይቅርታው በቸርነቱ ያስበን። ስለዚህ የንስሐ መርሃ ግብር ነው ተብሏል። የንስሐ መርሃ ግብር የንስሐ አባትና የንስሐ ልጅ መርሃ ግብር እንደተሆነ ስለተነገረኝ ንስሐ አባቶቻችሁ እንዲያስተምሯችሁ እኔ አንድ ያሳተምኳት መጽሐፍ አለች። እሷን መጽሐፍ ለእናንተ ንስሐ አባቶች አሁን በነፃ እሰጣለሁ ማለት ነው። መጽሐፏን አምጣትና ላሳይና ልጨርስ። እሷን መጽሐፍ ግን እንድትማሩ ነው የቤት ስራ መጽሐፍ። ካላስተማሯችሁ ያው ለእኔ ትነግሩኛላችሁ፣ ደመወዛቸውን እንዳክልባቸው። እሺ ይህች ናት መጽሐፈ ምዕዳን ትባላለች። ስለዚህ ስለ ልጆች አስተዳደግ፣ ስለ ንስሐ አባትና ስለ ንስሐ ልጅ ግንኙነት፣ ስለ ቅዱስ ክህነት፣ ስለ ምንኩስና፣ ጋብቻ ምን እንደሆነ ስለምትናገር እችን 17 አንቀጽ ነው ያለት። ሁላችሁም እዚህ ያሉት ንስሐ አባቶች እንዲያስተምሩ የቤት ስራ እሰጣለሁ።